ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። የመጀመሪያውን ጉዳይ እንመልከት። የኤሪክ ቴንሃግን ሰሞነኛ ሁኔታ እናንሳ። ከሊቨርፑል ሽንፈት በኋላ በርካታ ጉዳዮች እየተነሱባቸው ነው የሚገኘው። ይህ የሚያሳዩ ግን ድሮም ቢሆን አምነውባቸው እንዳልሆነ ያቆዩቸው የሚያሳይ ይመስላል በኤሪክ ቴንሃግ ስር። ይህንን ጉዳይ እንመልከተው። ከሶስት ጨዋታ ሁለት ተሸንፈዋል። የተሸነፉበት መንገድ ደግሞ እንደዚሁ ይበልጥ የሚያነጋግር ይሆናልና እሳቸው ከጨዋታው መጠናቀቅ በኋላ ሁል ጊዜ የሚሰጡት አስተያየት ደግሞ እኛ ሜዳ ላይ የምናየውን ነገርን የሚገልጽ አይደለም። ይህንን ጉዳይ እንመልከት።
አዎ፣ ልክ ነው። እሁድ ዕለት ማንቸስተር ዩናይትድ በሊቨርፑል ከተሸነፈ በኋላ ምሳ ቅድም ያነሳሽው መንገድ የሽንፈቱ አይነት እና የተሸነፉበት ባላጋራ ሊቨርፑል መሆን እና ማንቸስተር ዩናይትድም ስለሆነ፣ ማንቸስተር ዩናይትድ ወይ ማንቸስተር ሲቲ ወይ ሊቨርፑል ወይ አርሰናል ወይ ቼልሲ ወይ ባየር ሙኒክ፣ ባርሴሎና፣ ሪያል ማድሪድ ሁለት ተከታታይ ጨዋታዎችን ከተሸነፉ አጀንዳ ይሆናል። ትልልቅ ክለቦች ናቸው። የማንቸስተር ዩናይትድ ደግሞ ያለፈው የውድድር ዘመን context አለ። በዚህ የውድድር ዘመን ደግሞ ሊቨርፑል ነው ያሸነፋቸው። በኦልትራፎርድ ነው የተሸነፉት። ከዛ በኋላ በሽንፈት ውስጥ የታዩት ድክመቶች ደግሞ የበለጠ የሚያሳምሙ እንዲሆኑ ለማንቸስተር ዩናይትድ ደጋፊዎች የሚያደርግ ነበር። ስለዚህ የሽንፈቱ ተፈጥሮ፣ የሽንፈቱ ባህሪም የበለጠ ነገሩ ለብዙ ቀን እንዲነጋገር ያደርገዋል። ደግሞ በአንድ በኩል እቺ የ international ጨዋታዎች እረፍት መኖሩ ወደ ቀጣዮቹ ጨዋታዎች ከመሄዳቸው በፊት ቆም ብለው በቶሎ መጠገን የሚችሉት ነገር ካለ እንዲጠጋግኑ እድል ይሰጣቸው ይሆናል። አንዳንዶቹ ነገሮች እንደገና ተመልሰው analyze እንዲያደርጉ ጊዜ ይሰጣቸው ይሆናል። በሌላ በኩል ግን ትችቱ እንዲራዘም ደግሞ እድል ይሰጣል። ምክንያቱም ማንቸስተር ዩናይትድ ቶሎ ጨዋታ አድርጎ ማስረሳት አይችልም። ስለዚህ የሚቀጥለው የማንቸስተር ዩናይትድ ጨዋታ እስኪደረግ ድረስ ለ2 ሳምንት ይኸው ጨዋታ በተደጋጋሚ አስተያየት እንዲሰጥበት፣ በተደጋጋሚ analyze እንዲደረግ ያደርጋል። ስለዚህ ሁለት መልክ ነው ያለው። በአንድ በኩል ጥሩ ነው፣ ቶሎ reset ያስፈልጋቸዋል። በአንድ በኩል ደግሞ የራሱ አሉታዊ ጎን አለው። ምክንያቱም ረጅም ጊዜ የሰዎች አእምሮ ውስጥ የሚቆየው፣ የማንቸስተር ዩናይትድ ደጋፊዎች አእምሮ ውስጥ የሚቆየው የመጨረሻው ጨዋታ የሊቨርፑል እና የማንቸስተር ዩናይትድ የተሸነፈበት ጨዋታ ይሆናል ማለት ነው። ከዛ ባሻገር ግን የተሸነፉበትም መንገድ በተለይ በሀገራቸው ሰው በአርነ ስሎት ነው የተሸነፉትና አርኔ ስሎት ገና ሶስተኛ ጨዋታቸውን ያደረጉት፣ ቴንሃግ ሶስተኛ የውድድር ዘመናቸውን ነው የጀመሩት። በዚህ ሁሉ ጊዜ ውስጥ አርኔ ስሎት ምንም እንኳ ጥሩ ቡድን ተረክበዋል ብንልም የራሳቸውን ሀሳብ በተጫዋቾቹ ላይ ለማስረጽ የወሰደባቸው ጊዜ ግን እንደ ክሎፕ ብቻ አይደለም የሚጫወቱት። የክሎፕ ቡድኖች ሲጫወቱ የሚያሳዩቸው ባህሪያት አሉት። አሁንም basically የክሎፕ ተጫዋቾች ስለሆኑ በዛው ልክ ግን ደግሞ በተለይ ሊቨርፑል ሶስተኛውን ጎል ካስቆጠረ በኋላ ጨዋታውን manage ያደረጉበት መንገድ ደግሞ ምናልባት ክሎፕ ቢሆኑ ለአራተኛ፣ ለአምስተኛ፣ ለስድስተኛ ጎል የሚጫወት አይነት ቡድን ነበር የሚሰሩት። አሰልጣኝ አርኔ ስሎት ደግሞ የበለጠ ጨዋታ manage የሚፈልግ፣ ምክንያቱም በተደጋጋሚ በፈጣን ማጥቃት ሌላ ጎል ለማስቆጠር በሞከሩ ቁጥር ራሳቸው ሌላ ጎል እንዲቆጠርባቸው exposed ስለሚሆኑ አርኔ ስሎት የመጨረሻውን 30 ደቂቃ በአብዛኛው ተጨማሪ ጎሎች ሊያስቆጥሩ ይችሉ የነበረም ቢሆን ጨዋታውን መቆጣጠር ላይ፣ ጨዋታውን manage ማድረግ ላይ ነው ያተኮሩት። ስለዚህ በዚህ ፍጥነት ሊያውም የ pre-season ኑ ጊዜ ለአሰልጣኞች ዝግጅት፣ የራሳቸውን ለየት ያለ ሀሳብ ይዘው መምጣት ለሚፈልጉ አሰልጣኞች ዝግጅት የሚመች አልነበረ። ብዙዎቹ ተጫዋቾቻቸው ከሴቪያ ጋር የመጨረሻ የቅድመ ውድድር ዘመን የዝግጅት ጨዋታቸውን ከማድረጋቸው በፊት በነበረው 4 ቀን ነው ቡድኑን የተቀላቀሉት። አብዛኞቹ ለየብሔራዊ ቡድኖቻቸው በአውሮፓ ዋንጫና በኮፓ አሜሪካ ተሳትፎ ላይ ስለነበሩ ማለት ነው። ስለዚህ አሰልጣኝ አርኔ ስሎት በዛ ፍጥነት፣ ገና ነው እንዳልኩት ሶስት ጨዋታ ነው። ምንም አይነት ትልልቅ ድምዳሜ ላይ መድረስ ትክክል አይሆንም፣ መቸኮል ይሆናል። ግን ምልክቶቹን ማየት ይቻላል በአጭር ጊዜ በሶስተኛው ጨዋታ። አሰልጣኝ ኤሪክ ቴንሃግን በተመለከተ ግን ዋንጫዎች፣ ሁለት ዋንጫዎች ቢያሸንፉም ግን በቡድናቸው ሊጫወት በሚፈልግበት ሀሳብ ላይ እርግጠኛ ሆኖ የእሳቸው ቡድን እንደዚህ ነው ለመጫወት የሚፈልገው ማለት አይቻልም። በዚህ ክረምት እንኳን ያመጧቸውን ተጫዋቾች አይነት ካየን ዚርክዜን፣ ደሊትን፣ ማዝራዊን እና ሌኒ ዮሮን ጭምር ካየን የበለጠ የ possession based ቡድን መሆን የሚፈልጉ ይመስላል። ኡጋርቴን ደግሞ ካየን ደንበኛ destroyer ነው። ስለዚህ ከሮድሪ፣ ከዙቢሜንዲ፣ ከጆርጂኖ ከእንደዚህ አይነት type አማካይ ይልቅ destroyer ን መምረጣቸው ደግሞ አሁንም በ transition ሊቀጥሉ ነው የሚያስብል ነው። ምክንያቱም የተጫዋቾቹ ጥንካሬ ለተለያየ አይነት አጨዋወት የበለጠ የሚስማማ ስለሆነ እንጂ ወጥ የሆነ የ ፍልስፍና ሀሳብ ያላቸው አይመስልም። ኡጋርቴ ደግሞ ልክ እንደ ካሰሚሮ አይነት የጭንቅ ጊዜ ግዢ አልነበረም። ካሰሚሮን ሌሎች አማራጮቻቸውን አይተው በተለይ ዲዮንግን ለ2 ወራት ለማስፈረም ሞክረው ሳይሳካላቸው ሲቀር የግድ የሆነ ተጫዋች ማስፈረም ስለነበረባቸው ያስፈረሙት አይነት ተጫዋች ነው። ኡጋርቴ ግን ከግንቦት ጀምሮ ስሙን ስንሰማ ቆይተን ማንቸስተር ዩናይትድ 3 ወር ገደማ ከፔዤ ጋር ተደራድሮ ያስፈረመው ስለሆነ እሱን ሲያስፈርሙት መጨረሻ ላይ የሆነ ሰው የግድ ማምጣት ስላለባቸው የፈረመ ተጫዋች አይደለም። በደንብ ታስቦበት በኢኒዮስ ሰዎችም በቴንሃግም መግባባት የመጣ ተጫዋች ነው። ይሄ ደግሞ የፍልስፍና clarity እንደሚጎላቸው የሚያሳይ ነው። ተጫዋቹ መጥቶ ጠቃሚ ሊሆን ይችላል። ጠቃሚ የሚሆንበት መንገድ ግን ምናልባት ማንቸስተር ዩናይትድ እሳቸው በ2022/23 የውድድር ዘመን አንጻራዊ ስኬት በነበራቸው ጊዜ የተጫወቱትን አይነት የ fast transition እግር ኳስ እየተጫወቱ ሊቀጥሉ እንደሚችሉ ምልክት የሚሰጥ ነው። ከሁሉ በላይ ግን የበቀደሙ ጨዋታ ሽንፈት ስሎት በቶሎ እንዲህ አይነት ብዙ ውዳሴ እየተሰጣቸው እንዳለው አይነት ጅማሬ ማድረጋቸው እንደተጠበቀ ሆኖ ከጨዋታው በኋላ ደግሞ አሰልጣኞች በዚህ ርቀት ታክቲካዊ ጉዳዮችን ሲያብራሩ የተለመደ አይደለም። አርኔ ስሎት ከጨዋታው በኋላ በተለይ ለስካይ፣ ለዳንኤል ስተርጅና ለሮይ ኪን ጨዋታውን ከጨዋታው በኋላ breakdown ሲያደርጉት ስለ ማንቸስተር ዩናይትድ የነበራቸውን analysis ሲናገሩ የሚገርም፣ አሰልጣኞች በዚህ ርቀት ሲናገሩ ብዙ የተለመደ አይደለም። በተለይ በእንግሊዝ ብዙ የለመድነው አይደለም። ይሄ ደግሞ የበለጠ የቴንሃግን ቡድን ድክመት ያጋለጠ ሆነ። አሰልጣኙ እንዴት ሆላንዳዊ የሀገሩ ልጅ የተጋጣሚውን ቡድን ድክመት እንዴት በልቶ ለሊቨርፑል አሸናፊነት ምክንያት እንደሆነ እንደተነገረው ሁሉ በተቃራኒው ደግሞ ስሎት በተለይ በሀገራቸው ሰው መሸነፋቸው አሳጣቸው እና ደግሞ ስሎትም ወጥተው ሀሳባቸው የቴንሃግን ድክመት ማጋለጥ አይመስለኝም፣ እንዴት ጨዋታውን እንዳሸነፉ ሲጠየቁ የተናገሩት ነገር ነው። ለምሳሌ የማንቸስተር ዩናይትድ ሁለቱ የመስመር ተከላካዮች ዩናይትድ ከኋላ እየተጫወተ ለመውጣት ሲሞክር ከ10 አጋጣሚዎች በዘጠኙ ወደፊት በጣም ተጠግተው እንደሚቆሙ አውቀን ነበር አሉ። ካሰሚሮ ደግሞ በሁለቱ የመሀል ተከላካዮች መሀል ይገኝና ከኋላ እየተጫወተ ለመውጣት ይሞክራል። ስለዚህ እሱ አንዴ ከተሳሳተ የማንቸስተር ዩናይትድ ሁለቱ የመስመር ተከላካዮች ወደፊት እንደሚሄዱ ስላወቅን የእኛን ሁለቱን የክንፍ ተጫዋቾች ሉዊስ ዲያዝና ሞሐመድ ሳላህን ወደፊት ጠጋ ብለው እንዲቆዩ ነው ያደረግናቸው። ስለዚህ ኳስ ከቀማናቸው በመልሶ ማጥቃት ጊዜ፣ በመልሶ ፈጣን የመልሶ ማጥቃት ጊዜ የቁጥር ብልጫ እንደሚኖረን እናውቅ ነበር። ይህንን የዩናይትድን የመስመር ተከላካዮች በ build up ጊዜ ያለ positioning አውቀን ነበር አሉ። ጎሎቹ ደግሞ ሲቆጠሩ በዛ መንገድ ነው የተቆጠሩት። ልክ ካሰሚሮ ኳሱ ተበላሸበት፣ እሱ ኳሱን ከተቀማ በኋላ አምስት የሊቨርፑል ተጫዋቾች ከሶስት የማንቸስተር ዩናይትድ ተጫዋቾች ጋር ነው የነበሩት። ምክንያቱም ኑሰር ማዝራዊና ዲዮጎ ዳሎ በጣም ሩቅ ስለነበሩ ኳሱን ልክ ካሰሚሮ ለዳሎ ለማቀበል ሲሞክር ሲበላሽበት፣ ለምሳሌ የመሀል ሜዳው መስመር ላይ ነው ሁለቱም የማንቸስተር ዩናይትድ የመስመር ተከላካዮች የነበሩት። ስለዚህ ሆን ብለው በማንቸስተር ዩናይትድ የሜዳ ክፍል ላይ ሁለቱ ፈጣን የመስመር ተጫዋቾቻቸው አንድ ለአንድ ከማንቸስተር ዩናይትድ ተጫዋቾች ጋር የሚገናኙበትን እቅድ አዘጋጅተው እንደመጡ ተናግረዋል። ግን ለምሳሌ ካሰሚሮ ቢሳካለትና ኳሱ ለዳሎ ቢያደርሰው ኖሮ ግን ሙሐመድ ሳላህና ሉዊስ ዲያዝ በፍጥነት ወደ ኋላ ደግሞ track back እንዲያደርጉና ለመስመር ተከላካዮቻቸው በ double cover ሽፋን እንዲሰጡ እንደሚያደርጉ ደግሞ ተናገሩ። የዩናይትድን ድክመት ያጠኑበትና መጨረሻ ላይ ሜዳ ውስጥ execute ያደረጉበት application ኑም በጣም አስደናቂ ነበርና ሰዎች ይህንን ደግሞ እያነሱ እንዴት በሌላ ሆላንዳዊ አሰልጣኝ እንደተበለጡ ይጠቀስ ነበር። በአዳዲስ ሰዎች የመሸነፍ አንዱ አደጋ ይሄኛው ነው። ስሎት ገና አሁን በቅርብ ጊዜ መምጣታቸው ነው። መቼስ እንደ ክሎፕ አይነት iconic አሰልጣኝን መተካት በጣም ከባድ ነው። በሌሎች አሰልጣኞች ስር አይተነዋል ትልልቅ አሰልጣኞችን የመተካትን ፈተና። ስለዚህ ስራው ቀላል አይደለም። ምንም አይነት ስብስብ ይሁን ስራው ቀላል አይደለም። ክሎፕን ተከትሎ መምጣት እንደ አሰልጣኝም እንደ ሰውም በሚዲያ ባላቸው ተወዳጅነት በከተማውም ባላቸው ተወዳጅነት ክሎፕን ተክቶ ለሚመጣ አሰልጣኝ በጣም አስቸጋሪ ነው። አንድ era ነው የእሳቸው የሊቨርፑል ዘመን አንድ ትልቅ የስኬት ዘመን ነው። ግን አንድ ትልቅ አሰልጣኝን የተኩ አይመስሉም አመጣጣቸው። ሚዲያውን handle የሚያደርጉበት መንገድ ለምሳሌ ተጫዋቾች አላመጡም። የፈለጓቸው ተጫዋቾች እንደነበሩ እናውቃለን። በተለይ technical 6 ቁጥር ፈልገው ነበር። እንዲህ አይነት ተጫዋች እንደፈለጉ እናውቃለን። ግን ምንም ጭንቀት አልነበረባቸውም። ያንን ተጫዋች እንኳ ባያመጡት በሌሎች ባሏቸው ተጫዋቾች execute ማድረግ እንደሚችሉ አሳይተዋል። ደግሞ ቢረከቡም የየርገን ክሎፕን ቡድን ደግሞ ቢረከቡም በአንድ በኩል ሊቨርፑል ዋንጫዎች ምናምን እየወሰደ የነበረበት ጊዜ ላይ ደግሞ አይደለም የመጡት። በክሎፕም ዘመን ቢሆን ሊቨርፑል የመጨረሻዎቹ ዓመታት ላይ ድክመቶች ነበሩበት። ቻምፒየንስ ሊግ ከወሰዱ 5 ዓመት ሆኗቸዋል። ፕሪምየር ሊግ ከወሰዱ 4 ዓመት ሆኗቸዋል። ከአርነ ስሎት መምጣት በፊት ከነበረው የውድድር ዘመን አስቀድሞ በ2022/23 የውድድር ዘመን ሊቨርፑል አምስተኛ ሆኖ ነው የጨረሰው። ባለፈው የውድድር ዘመን ነው ወደ top four የተመለሰው እንጂ አምስተኛ ሆኖ ነው የጨረሰው። ስለዚህ ያለፉትን ዓመታት ካየን ሊቨርፑል በአብዛኛው በክሎፕ ስር ሁልጊዜ ምርጥ ቡድን ቢሆን፣ ባለፈው የውድድር ዘመን ለዋንጫዎች የተፎካከረም ቢሆን፣ ኤፕሪል ላይ የፕሪምየር ሊጉ መሪ የነበረም ቢሆን፣ ግን ደግሞ ትልልቅ ዋንጫዎች ካሸነፉ ደግሞ ቆይተዋል። የመጨረሻ ሶስት ዋንጫዎቻቸው ሁለት ኤፍኤ ካፕና አንድ ሊግ ካፕ ናቸው። ምንም እንኳ በ2022 92 ነጥብ ይዘው ቢጨርሱም እና በቻምፒየንስ ሊግ ፍጻሜ ቢደርሱም፣ በተለይ ግን የመጨረሻዎቹ ሁለት የየርገን ክሎፕ ዓመታት ደግሞ ቡድኑ በመከላከል ብዙ ድክመቶች የነበሩበት ነው። ትልቅ የመከላከል ጥያቄ የተነሳበት ነው። በተለይ የካሰሚሮ የፋቢኞ ብቃት መውረድ ከጀመረበት ጊዜ ጀምሮ በ2022/23 የውድድር ዘመን እንዲያውም ቦታውን ጭምር በአንድ ወጣት ስፔናዊ በስቴፈን ባይሴቲች ጭምር አጥቶ ነበር። ባለፈው የውድድር ዘመንም እሳቸው የሚፈልጉት አይነት የ midfield destroyer ን ባለማስፈረማቸው ሊቨርፑል ለሌሎች ለዋንጫ ከተፎካከራቸው ከማንቸስተር ሲቲና ከአርሰናል በብዙ የበለጠ፣ አሁን ከአርሰናል በ15 ነው በ14 ጎል የበለጠ ጎል ሊቨርፑል ተቆጥሮበታል። በዩናይትድ በተለይ ከሁለት ዋና ዋና ውድድሮች ሲሰናከል በፕሪሚየር ሊጉም በኤፍኤ ካፑም በመልሶ ማጥቃት ሊቨርፑል የሚቀጣበትን የድክመቱን መጠን ያሳየ እንደ microcosm ልታየው ትችላለሽ። ስለዚህ ድክመት የነበረበትን ቡድን ነው ክሎፕ እንደ ዋንጫዎች እያሸነፈ፣ ቻምፒየንስ ሊግ እያሸነፈ፣ ፕሪሚየር ሊግ እያሸነፈ የነበረ ቡድንም አይደለም የተረከቡት። ጥሩ ቡድን ነው okay፣ ግን ተሰርቶ ያለቀ በቃ ለዋንጫ ዋስትና ያለው ቡድን ደግሞ አይደለም የተረከቡት። ባለፈው የውድድር ዘመን ሶስተኛ ሆኖ መጨረሱ የውድድር ዘመኑ መጀመሪያ ላይ የሊቨርፑል ደጋፊዎች ቢጠየቁ እንደ ስኬት የሚቆጥሩለት አይነት ቡድንም ነበር የተረከቡት። አሰልጣኝ ኤሪክ ቴንሃግ ዋንጫዎችንም ቢያሸንፉ ግን ባለፈው የውድድር ዘመን ደግሞ በሊጉ በዩናይትድ የፕሪምየር ሊግ ታሪክ ደካማው የሊግ season ነው የነበረው። ስምንተኛ ሆኖ ነው የጨረሱት። ዩናይትድ ስምንተኛ ሆኖ ጨርሶ አያውቅም። የመከላከል ቁጥሮቻቸው ከ1970ዎቹ በኋላ ደካማው ነበር። በድጋሚ ከ60 የሊግ ጎል በላይ ያላስቆጠሩበት የውድድር ዘመን ነበር። ስለዚህ በሁሉም department ብዙ ድክመቶች የነበሩበት ቡድን ነው ዩናይትድ፣ የእሳቸው ቡድን። Even ሲያሸንፉ አሁን ስሎትን የምናደንቃቸው በአንድ በኩል በጣም የደች በሆነ style ኣቸው ነው አይደለም፣ የበለጠ control በመጨመራቸው፣ የበለጠ ቴክኒካዊ በመሆኑ ነው አጨዋወታቸው የምናደንቃቸው። ስለ ቴንሃግ ግን እንዲህ አይነት አስተያየት ሰጥተን አናውቅም እስካሁን ድረስ። ተመሳሳይ አሰልጣኞች ናቸው። በሆላንድ ሁለቱም አሰልጣኞች ይደነቁ ነበር። ለምሳሌ ማንቸስተር ሲቲ አንድ ቀን ጓርዲዮላን ማጣ ከሆነ በሚል ለጓርዲዮላ ተተኪነት short list ካደረጋቸው አሰልጣኞች መካከል አንደኛው ኤሪክ ቴንሃግ ነበሩ። በዚህ በ tactical alignment ኣቸው ምክንያት በአያክስ በተጫወቱት እግር ኳስና በሲቲ ጓርዲዮላ በሚጫወተው እግር ኳስ መሀል ተመሳሳይነት አለ። ስለዚህ ከፔፕ ወደ ቴንሃግ ብንሄድ ትልቅ የ style ለውጥ ማድረግ አይጠበቅብንም። ተመሳሳይ አሰልጣኝ ናቸው ተብለው የሚታሰቡ ናቸው። እስካሁን ድረስ ሶስተኛ የውድድር ዘመናቸውን ሲጀምሩ ምክንያታቸው ምንም ይሁን ይሄንን አያደርጉትም። ለምሳሌ በመጀመሪያ የውድድር ዘመናቸው የሚጠቀሱላቸው ትልልቅ ድሎች ነበሩ። በአርሰናልን ያሸነፉበት፣ ሊቨርፑልን ያሸነፉበት፣ ማንቸስተር ሲቲን ያሸነፉበት እና በዩሮፓ ሊግ ባርሰሎናን ያሸነፉበት፣ እነዚህ የመጀመሪያው season ኣቸው አራት ትልልቅ ድሎቻቸው የሚባሉት ናቸው። ትልልቅ ቡድኖችን ገጥመው ያሸነፉባቸው ጨዋታዎች በመሆናቸው እነዚህን ጨዋታዎች ሲያሸንፉ ልክ እንደ ኦሌ ጉናር ሶልሻ ወይም እንደ ትልልቅ ድሎች ናቸው፣ ማሳነስ አይገባም። ግን እንደ ኦሌ ጉናር ሶልሻ ወይም እንደ ጆዜ ሞሪኞ ቡድኖች በመልሶ ማጥቃት ተጫውተው ነው እንጂ ያሸነፉት፣ በአያክስ በቤርናቤው ሄዶ ሪያል ማድሪድን dominate እንዳደረገው፣ በቱሪን ሄዶ ዩቬንቱስን dominate እንዳደረገው አይነት እግር ኳስ ተጫውተው አይደለም። በዚያ የውድድር ዘመን አሁን በጠቀስኳቸው አራት ጨዋታዎች የማንቸስተር ዩናይትድ አማካይ የኳስ ቁጥጥር ድርሻ የነበረው 38% ነበር። እነዚህን አራት ቡድኖች ሲገጥሙ ሊቨርፑልን፣ ሲቲን፣ አርሰናልን እና ባርሰሎናን። ባለፈው የውድድር ዘመን ለምሳሌ የኤፍኤ ካፕ አሸናፊ ሲሆኑ በጣም ትልቅ ቀን ነበር። እንዲሁም ጆናተን ዊልሰን ከአሌክስ ፈርጉሰን መልቀቅ በኋላ የዩናይትድ አንድ ውብ ቀን፣ ቀዳሚው ውብ ቀን ብሎ ይጠቅሰዋል። ሌሎች moment ኦች ነበሯቸው፣ ዩሮፓ ሊግ ያሸነፉባቸው፣ ኤፍኤ ካፕ ያሸነፉባቸው እንደዚህ። በተለይ ግን ይህንን ሲቲን በማሸነፋቸው ምክንያትና ከጨዋታው በፊት ሲቲ ስንት ጎል ያስቆጥራል የሚልም የተጋነነ ግምት ለሲቲ ተሰጥቶ ስለነበር በዛ ቀን በነበረው ስሜት ምክንያት ከአሌክስ ፈርጉሰን መልቀቅ በኋላ የማንቸስተር ዩናይትድ ምርጡ ቀን ነው ብሎ ይጠቅሰዋል። ግን ያንን ጨዋታም ሲያሸንፉ በታክቲኩ በኩል የተዋጣለት ቢሆን፣ ለሌላ የማንኛውም pragmatic አሰልጣኝ ተቀባይነት ያለውም ቢሆን፣ እንደው ከፍልስፍና አንጻር ካየነው ግን 28% ኳስ ይዘው ተጫውተው በመልሶ ማጥቃት ተጫውተው ነው ያሸነፉት። Credit ያስፈልገዋል። እግር ኳስ አንድ ትክክለኛ መንገድ የሚባል ነገር የለውም። ግን የሆላንድ እግር ኳስ ውስጥ የሆነ ትክክለኛ መንገድ የሚል መግባባት አለ። Dominate አድርጎ ኳስም territory ም dominate አድርጎ መጫወት የደች አሰልጣኞች ዴኔ ነው። እሳቸው ችግር የለውም እኮ ሌሎች ኮ አድሪያንሴ ወይም ዲክ አድቮካት ወይም ጉስ ሂዲንክ ሌሎች አሰልጣኞች ናቸው። የተለመዱት የሆላንድ አሰልጣኞች አይነት ideology ያላቸው አይደሉም። ቴንሃግ ግን በጓርዲዮላ፣ በክራይፍ በእንደዚህ አይነት አካባቢ ተደርገው የሚቆጠሩ አሰልጣኝ ስለነበሩ ለሳቸው ግን ካየነው በጣም ከሚታወቁበት ፍልስፍና ማፈንገጥ ተደርጎ ሊቆጠር ይችላል። ያለፈው የውድድር ዘመን ነው። ስሎት ለምሳሌ ሲመጡ አሁን ችግሩ ምንድን ነው? ከስሎት ጋር ስትጫወቺ ቴንሃግን ከሆንሽ የማይቀር ነው ንጽጽሩ። የሁለቱን የእንግሊዝ ትልልቅ ክለቦች ነው የሚያሰለጥኑት። ሁለቱም በሆላንድ የሆላንድን ትልልቅ ክለቦች ከዚህ በፊት አሰልጥነዋል። ሁለቱም የባርሳ አያክስ ደቀ መዛሙርት ተደርገው የሚታዩ ናቸው። የአያክስ ደቀ መዛሙርት ልበላቸው፣ በአብዛኛው የክራይፍ እና የሬኑስ ሚኬልስ ተከታዮች ተደርገው የሚታዩ ናቸው። ሁለቱም ለአያክስ ተጫውተው ባያውቁም፣ in fact ሁለቱም ለትልልቆቹ የሆላንድ ቡድኖች ተጫውተው ባያውቁም፣ ግን ባላቸው የእግር ኳስ ideology ግን እዛ ውስጥ የሚካተቱ ናቸው። ይህንን የእሳቸውን touch ለማሳየት ግን ረጅም ጊዜ ያልፈጀባቸውም ስሎት የመጀመሪያው ጨዋታ ላይ ማየት ይቻል ነበር። የመጀመሪያው የኤፕስዊች ጨዋታ ላይ ወይም የ pre-season ጨዋታዎች ላይ ሳይቀር ማየት ይቻል ነበር። እንዲሁም ስለሳቸው በምንድን ነው በመጠነኛ ልዩነት ከክሎፕ ጋር የሚስተዋልባቸው የሚል ፕሮግራም ለመስራት pre-season በቂያችን ነበር። ምክንያቱም ይታይ ነበር አንዳንዱ ነገር፣ pre-season የተሟላ ምስል የማይሰጥም ቢሆን ግን መጠነኛ ልዩነት ከየርገን ክሎፕ ጋር እንደነበራቸውና የራሳቸውን ደግሞ touch እየጨመሩ እንደሆነ ለማየት ይቻል ነበር። ሌላ ግን አንድ የታየው ነገር፣ አንድ በግልጽ የሚታየው ነገር፣ ለምሳሌ አሰልጣኝ ኤሪክ ቴንሃግ የሆነ ችግር ሲገጥማቸው፣ ውጤት ሲያጡ ወይ ጥሩ ሳይጫወቱ ሲቀሩ ብዙ ጊዜ ስለ ግለሰቦች ይናገራል። ባለፈው የውድድር ዘመን ማንቸስተር ዩናይትድ ለምንድን ነው እንደዚህ ብዙ ጎል የሚቆጠርበት፣ ለምንድን ነው ይህን ያህል ሙከራ የሚደረግበት የሚል ጥያቄ ሲቀርብ ስለ individual ኦች ነው የሚያወሩት። ሊሳንድሮ ማርቲኔዝ ስለሌለን፣ ሉክ ሾ ስላልተጫወተ፣ የተሟላ back four ስለሌለ እንደዚህ አይነት ነገር ይላሉ። የእነዚህ ተጫዋቾች አለመኖር የጥራት ልዩነት እንደሚፈጥር ግልጽ ነው። ግን አንድ የሚነግረን ነገር ደግሞ የዛ ቡድን ንጉስ system እንዳልሆነም የሚያሳይ ነው። ለምሳሌ አርኔ ስሎት በሚያስገርም ሁኔታ እስካሁን ድረስ ሶስት ጨዋታ ሲያደርጉ እና ሶስቱንም ጨዋታዎች ሲያሸንፉ በተናጥል በጣም ጥሩ እየተጫወቱ ያሉ ተጫዋቾች አሉ። የበቀደሙ ጨዋታ ላይ አብዛኞቹ የሊቨርፑል ተጫዋቾች ምርጥ ነበሩ በጨዋታው ላይ። ግን ለምሳሌ ሳላህ ሶስቱም ጎሎች ላይ ስለተሳተፈ ወይ ዲያዝ ሁለት ጎሎች ስላስቆጠረ በተለየ ሁኔታ ተነጥሎ ሊወደስ ይችላል። አሰልጣኞችም ያደርጉታል ይሄንን። እሳቸው ግን ሲጠየቁ ለምሳሌ ሳላህ ዛሬ በጣም የሚያስገርም ነበር ወይ ዲያዝ እንደዛ ነበር ወይ ግራቨንበርግ እንደዛ ነበር ሲሏቸው ወደ system ኡ ነው የሚመለሱት። አዎ ጥሩ ተጫውቷል። በተጋነነ ሁኔታ የሚያወድሱት ተጫዋች የለም። በተጋነነ ሁኔታ የሚወቅሱት ተጫዋች ይኖር እንደሆነ ወደፊቱ እናያለን፣ ወይ ሰበብ አድርገው የሚጠቅሱት ተጫዋች ካለ። እሳቸው ግን በአብዛኛው የሚሉት ለምሳሌ በ system ኣችን ተጠቃሚ ሆነው ነው አሉ። በቀደም ለምሳሌ ቅድም ባልኩት positioning የማንቸስተር ዩናይትድ የመስመር ተከላካዮች ወደፊት ተጠግተው high ነው የቦታ አያያዛቸው በማንቸስተር ዩናይትድ የ build up phase ጊዜ የእኛ ተጫዋቾች የተጠቀሙት ሳላህና ዲያዝ ይህንን አይነት ታክቲካዊ ዝግጅት ስላደረግን እና ማንቸስተር ዩናይትድም ያንን ነገር ስለፈቀደልን ነው እና በሌሎችም ተጫዋቾች እገዛ ነው ብለው እንጂ የሆኑ ተጫዋቾች የዚህ ጨዋታ የተለዩ ተዋንያን ናቸው ብለው የሚጠቅሷቸው ተጫዋቾች የሉ። ይሄ የሚነግረኝ እኔ ንጉሱ system ነው ማለት ነው። አንድ የሆነ ተጫዋች ወይ ሳላ ልክ ነው፣ በግል ሶስቱም ጎሎች ላይ ተሳትፏል። ተጨማሪ ጎል ሊያስቆጥር ይችል ነበር። አጨራረሱን በጣም አስደናቂ ነው። በኦልትራፎርድ ያለው record በጣም ግሩም ነው። ስለዚህ ስለ ሳላህ ውዳሴ መቀኘት ይችሉ ነበር፣ ግን ያንን አይደለም ያደረጉት እሳቸው። ቴንሃግ ግን አንድ የማየው ነገር፣ ለዚህም ነው ጋዜጣዊ መግለጫ ላይ ኡጋርቴስ ብለው የሚጠይቋቸው፣ individual ኦችን ስለሚጠቅሱ፣ እንትና ስለሌለ ነው ስለሚሉ ብዙ ጊዜ።
እንትና ስለሌለ የሚጎድል ነገር አለ። ለምሳሌ ጓርዲዮላ በመጀመሪያው የውድድር ዘመን የሚፈልጋቸው አይነት የመስመር ተከላካዮች አልነበሩትም። ሲመጣ ኮላሮቭና ክሊሺ፣ ዛባሌታና ሳኛ ነበሩ። አራቱ የማንቸስተር ሲቲ የመስመር ተከላካዮች እነዚህ ነበሩ። አራቱም እድሜያቸው ከ30 ዓመት በላይ ነበር። የመስመር ተከላካይ በመጀመሪያው ክረምት አላመጣም። ስህተት ነበር እሱ። ግን still ጓርዲዮላ እንዴት መጫወት እንደሚፈልግ ሀሳቡ ነበር። ስህተቶች ነበሩት፣ ሽንፈቶች ነበሩት። ግን ቢያንስ ምልክቶቹን ግን ማየት እንችል ነበር እንዴት ለመጫወት እንደሚሞክር። እንዲያውም ሽንፈቶቹ ሲመጡ እና ለሽንፈቶቹ ሰበብ የሚሆኑ ተጫዋቾች፣ ለምሳሌ ጆን ስቶንስን ሰበብ ለማድረግ ይሞክሩ ነበር። ከኋላ እየተጫወተ ለመውጣት ሲሞክር ኳስ ሲቀማ ለተጋጣሚ ቡድን ተጫዋች የ pass ስህተት እየሰራ አሳልፎ ይሰጥ ነበር። ከዛ ያኔ 20 ዓመቱ ምናምን ነበር። እዛ ጋዜጣዊ መግለጫው ክፍል ውስጥ ያሉ ሰዎች እንዲያውም የበለጠ double down ያደርግ ነበር ፍልስፍናው፣ ማፈንገጥ፣ መደንገጥ እና pragmatic ለመሆን መሞከር፣ በሚቀጥለው አጋጣሚ ጆን ስቶንስን በረጅም ተጫዋት ለማለት ሳይሆን ይሞክር የነበረው እዚህ ካላችሁት ሁሉ በእንደዚህ አይነት ጫና ስህተትም እየሰራ፣ ቀደም ብሎ በነበረው action ስህተት እየሰራ እንዳወቀ ግን still በዛው መንገድ ለመጫወት የሚሞክር መሆኑን ካያችሁ እዚህ ካለነው ሁሉ ልባሙ እሱ ነው። ከእናንተ ከሁላችሁም ከእኔም ጭምር በላይ ልባሙ እሱ ነው። በሚቀጥለውም ጨዋታ ያንን እንዲያደርግ አበረታተዋለሁ አለ። እኔ የሚነግረኝ ይሄ ለፍልስፍናው ያለውን conviction ነው እንጂ በኤቨርተን አራት ጎል እየተቆጠረበት ነበር። በባርሴሎና አራት ጎል እየተቆጠረበት ነበር። በቻምፒየንስ ሊግ በሌስተር ሲቲ አራት ጎል ተቆጥሮበታል። ሰፋፊ ሽንፈቶች ነበሩ። የጓርዲዮላ ቡድን ላይ ያለመድናቸው አይነት ሽንፈቶች ናቸው። በእሱ የአሰልጣኝነት ታሪክም እንደዚህ አይነት ሽንፈቶች ኖረውበት አያውቁም። ሶስተኛ ሆኖ ነው የጨረሰው። እንዲሁም የመጨረሻዎቹ ሳምንታት ላይ የጓርዲዮላ ማንቸስተር ሲቲ ለ top four ነው የተጫወተው። ምንም ዋንጫም አልወሰድም። ኤፍኤ ካፕ ግማሽ ፍጻሜ ደርሶ ነበር፣ በአርሰናል ተሸንፏል። በቻምፒየንስ ሊግ በሞናኮ ተሸንፎ፣ በሞናኮ በሁለቱ ጨዋታዎች አምስት ጎሎች ተቆጥሮበት ነው ተሸንፎ የወጣው። ስድስት ጎሎች፣ እዛ ጨዋታው 3-1 ስለነበር ያለቀው። ግን የሚነግረኝ ነገር ውጤቱ ምንም ቢሆን እሱም የሚለው በኋላ ለሰራነው ትልቅ ቡድን፣ ላሸነፍናቸው ዋንጫዎች ሁሉ ወሳኝ የሆነ ወቅት በዛ ወቅት የያዝነው አቋም ነው ይል። በዛ ጊዜ የያዝነው አቋም ውጤቱ ምንም ቢሆን ምን በወደፊት በረጅም ጊዜ ሂደት ውስጥ ውጤት የሚያመጣልን እሱ ነው ብለን ስላመንን በዛው መንገድ ቀጥለናል ብሎ አስተያየት ይሰጣል። ምናልባት ሲቲ እድል የሚሰጥ ፕሮጀክት ስለነበር ሊሆን ይችላል። አሁን እኔ የመጀመሪያ የውድድር ዘመን ላይ በ2022/23 የውድድር ዘመን ላይ ያደረጉትን ነገር ተቀባይነት አለው ብዬ ነው የማምነው። ለምሳሌ የመጀመሪያዎቹ ሁለት ጨዋታዎች ላይ አደጋ ሸተታቸው። በብራይተን ተሸነፉ በኦልትራፎርድ፣ በሚቀጥለው ጨዋታ በብሬንትፎርድ ተሸነፉ። ስለዚህ pragmatic መሆን ነበረባቸው። ያላቸው ግብ ጠባቂ ዳቪድ ደሄያ ነው። እንደ አንድሬ ኦናና በአያክስ ውስጥ እንደነበረው አይነት ምቾት የለውም ኳላ እየተጫወተ ለመውጣት። ስህተቶቹም ይፈጠሩ የነበሩት በተጫዋቾቹ profile ምክንያት ነው። ስለዚህ ከሚቀጥለው ሊቨርፑልን ከገጠሙበት ጨዋታ ጀምሮ ከአያክሳዊ possession ን መሰረት ያደረገ አጨዋወት የበለጠ የፈጣን ሽግግር አጨዋወትን መረጡና በዛ የውድድር ዘመን ሰርቶላቸዋል። ያንን የጠዋቱን አደጋ አይተው adapt ማድረጋቸው ድክመት አይደለም። ምክንያቱም የአንድ አሰልጣኝ ችሎታ መለኪያም ምንም እንኳ በራሱ ፍልስፍና ላይ ጠንካራ እምነት ቢኖረውም የተጫዋቾቹ አይነት ግን እሱ መጫወት የሚፈልግበትን እግር ኳስ ለመተግበር የማያስችለው ከሆነ ቶሎ በጊዜ የከፋው አደጋ ከመምጣቱ በፊት adapt ማድረጉ መደነቅ እንጂ መተቸት የለበትም። ደግሞ ሰርቶላቸዋል በዚያ የውድድር ዘመን። ግን በዛው መንገድ የመቀጠል ፍላጎት ደግሞ እንዳልነበራቸው ዝውውሮቻቸውን ስታይ ይነግርሻል። ለምሳሌ ባለፈው የውድድር ዘመን፣ ያለፈው ክረምት ላይ፣ ከዚህኛው ክረምት በፊት ያመጧቸውን ተጫዋቾች ስንጠቅስ ኦናና መጣ። ለምሳሌ በደሄያ ለ shot stopping ከሆነ ደሄያን ይዞ መቀጠል ይችሉ ነበር፣ ግን አልፈለጉም። የማንቸስተር ዩናይትድ አጨዋወት progress እንዲያደርግ ፈልገው ስለነበር፣ እንደ አያክስ መጫወት ስለፈለጉ ይመስለኛል ያን ያደረጉት። ግን ባለፈው የውድድር ዘመንም ይሄ አልሆነም። ስለዚህ እነዚህ ጥያቄዎች ነበሩ። በቀደም ደግሞ ቅድም በሀገራቸው ሰው ብቻ አይደለም የተሸነፉት፣ በጣም በሚያውቁት ተጫዋች ቡድናቸው dominate ተደርጎ፣ ለስኬት ባበቁት ተጫዋች ቡድናቸው dominate ተደርጎ ነው የተሸነፉት። ምሳሌ አንድ የሚጠቀሰው የመጨረሻ የሁለቱ አሰልጣኞች ጨዋታ በሆላንድ አያክስ ፋይኖርድን፣ የቴንሃግ ቡድን የስሎት ቡድንን 3-2 ባሸነፈበት ጨዋታ የበቀደሙ አይነት ሚና አልነበረም የነበረው። ራያን ግራቨንበርግ የአጥቂ አማካይ ነበር። ለአጥቂው በጣም ቀርቦ የሚጫወተው የአያክስ አማካይ ነበር እዛ ጨዋታ ላይ። ራፈንበርህን ከአያክስ ታዳጊ ቡድን ወደ ዋናው ቡድን ያሳደጉት፣ ከክላረንስ ሲዶርፍም የበለጠ ወጣት ሆኖ ለአያክስ ዋናው ቡድን በመጫወት ሬከርድ እንዲሰብር ያደረጉት እሳቸው ናቸው። አሰልጣኝ ኤሪክ ቴንሃግ ናቸው። እንዲያውም የፍራንኪ ዲዮንግን ፊርማ ፈልገው ሳይሳካላቸው በቀረ ጊዜ ወደ ዩናይትድ ከመጡ በኋላ ከእሱ ጋር የሚቀራረብ ሌላ ተጫዋች ብለው ያመኑት ራያን ግራቨንበርህን ነበር ይላሉ አንዳንድ ብዙሀን መገናኛዎች። ይኸው ተጫዋች ነው በቀደም ደግሞ dominate ያደረጓቸው በጣም በሚያውቋቸው አሰልጣኝ በአርኔ ስሎት፣ በጣም በሚያውቁት ተጫዋች በራያን ግራቨንበርህም ጭምር dominate ተደርገው የተሸነፉት። ስለዚህ አሁን እንደገና ወደ ባለፈው የውድድር ዘመን ወደ ነበርንበት ስሜት ተመልሰናል ማለት ነው። አሰልጣኙን በተመለከተ ከጨዋታ ጨዋታ ብይን የሚሰጥበት፣ አይ ይሄ የረጅም ጊዜ እቅድ ነው፣ አንዳንድ ጊዜ ይህንን ወል ያለውን አጨዋወት ቡድኑ እንዲተገብር ለማድረግ በየመሀሉ የሚያጋጥሙ እንቅፋቶች ይኖራሉ። ስለዛ ለዛ ጊዜ እንስጣቸው ለማለት አይሆንም። አሁን ፕሮጀክት ነው ብሎ ለመቀበል ያስቸግራል። እሳቸው transition ነው ቢሉም፣ ጊዜ ቢጠይቁም፣ ግን አንድ በሁለቱ መሀል ያየሁትን አንድ ነገር ደግሞ ልግለጽ። ገና ቢሆንም ጫና ሲመጣ እንዴት ነው ስሎት handle የሚያደርጉት፣ ሽንፈት ሲመጣ በጋዜጠኞች ሲፋጠጡ እንዴት ነው ነገሩን የሚቆጣጠሩት የሚለውን ማወቅ አንችልም፣ reference ስለሌለን እና ሁሉም ነገር አሁን በጎ ስለሆነ የጫጉላ ጊዜ ላይ ስለሆነ ያሉት አላውቅም ያኔ እንዴት እንደሚያደርጉ። አሁን የሚታየው ነገር በቃ በጣም የተረጋጉ ናቸው። እንዲሁም አንድ ሰው ይሄ meditative calmness ያላቸው ናቸው፣ በቃ meditate እንደሚያደርግ አይነት ሰው ያለ ጸጥታ ያላቸው የተረጋጉ ናቸው ይላል። ሚዲያንም handle ያደረጉበት መንገድ ግን እስካሁን ድረስ የክሎፕ ትልቁ ችሎታ እሱ ስለነበር ፕሬሱ ላይ ያላቸው በፕሬሱ በጣም የሚከበሩት ለጋዜጠኞች በቃ ስጦታ ናቸው። በጣም አሪፍ የ PR ሰውም ናቸው። የክለቡን በሌላው ሀገር እንደሚደረገው አይደለም። በሌላው ሀገር የክለቡ ፕሬዚደንትም ሲናገር ትሰሚያለሽ አንዳንድ ጊዜ፣ የክለቡ የስፖርት ዳይሬክተርም ሲናገር ትሰሚያለሽ። እንግሊዝ እንደዛ አይደለም። ይህንን ኃላፊነት ደርቦ የሚናገረው አሰልጣኙ ነው። ስለዚህ የክለቡ አምባሳደር ተደርጎ ነው የሚታየው። እሱንም ቢሆን መሙላት ቀላል ነገር አይደለም። ግን ኤሪክ ቴንሃግ አንዱ ችግራቸው ቅድም ምሳ መነሻሽ ላይ ያነሳሽው ነገር ነው፣ የሚናገሯቸው ነገሮች። አሁን በቀደም ስለ ኡጋርቴ ሲጠየቅ እኔ ሃሪ ፖተርን አይደለሁም፣ ለምሳሌ የሆነ በ magic መጥቶ ምናምን በሚቀጥለው ጨዋታ ወራት ሊፈጁበት ይችላሉ አሉ። ለእኔ አሁን ከ PR standpoint አንጻር፣ viewpoint አንጻር ካየሽው ትክክል አይደለም። ይሄ ማለት መጥቶ የሁሉንም የሁላችንም የሁሉም ችግሮች መፍቻ ቁልፍ ያለው እሱ ጋር ነው ማለት አይጠበቅባቸውም። ግን context ኡን ማየት ያስፈልጋል። ማንቸስተር ዩናይትድ በሊቨርፑል 3-0 ተሸንፏል እና ሁሉም የማንቸስተር ዩናይትድ ደጋፊ አዝኗል። የበለጠ ተስፋ የሚያስቆርጥ ነገር አይደለም የምትናገር። አላቅም ወራት ይፍጅበት ምን ይፍጀ ቶሎ እንዴት እንደሚላመድ አላቅም ካልሽ እና እኔ ሃሪ ፖተር አይደለሁም ምናምን ካልሽ ተስፋ አይሰጥም። አይ ቶሎ ወደ ሊጉ ፍጥነት ወደ እኛ ጨዋታ ቅኝት መጥቶ እንደሚያግዘን ተስፋ እናደርጋለን። ለምሳሌ reasonable መልስ ይመስለኛል። አሁን ነገሩን የበለጠ አሉታ ያደርጉታል እሳቸው። እና ለምሳሌ ሁለት ነገር ያደረጉ በቀደም እንደ underdog ተናገሩ። ጊዜ እንፈልጋለን፣ አዳዲስ ተጫዋቾች ነው ያመጣነው፣ በጉዳት እዚህ ጨዋታ ላይ ያልተጠቀምንባቸው ተጫዋቾች ነበሩ። ስለዚህ ጊዜ ያስፈልጋል፣ አዲስ ነገር ነው እየሞከርን ያለነው፣ transition ላይ ነው ያለነው አሉ። ከ3 ዓመት በኋላ transition ላይ ነው ያለነው ማለት ያስኬዳሉ ሌላ ጉዳይ ሆኖ ግን አሉ እሳቸው እንደዛ ብለው ያምናሉ ማለት ነው። እና ይሄ እንደ underdog ዝቅ ብሎ መናገር ማለት ነው። ጊዜ ስጡን ብሎ መጠየቅ ነው። ለፕሬሱ ነው ይሄንን የሚሉት፣ ለደጋፊዎቹ ነው ይሄንን የሚሉት። አይ ግን ይሄ እኮ ሶስተኛ season ነው ደግሞ ሲሏቸው ወዲያው ደግሞ ወደ ሻምፒዮንነት ተቀየሩና ማን አለ ከኛ በላይ ዋንጫ የወሰደውን ባለፈው የውድድር ባለፉት 2 ዓመታት ከሲቲ ቀጥሎ እኮ ብዙ ዋንጫ የወሰድነው እኛ ነን፣ ማን አለ እስቲ አሉ። አሁን ይሄ ሁለት ልዩነት አለ። መጀመሪያ አካባቢ በቃ smooth እና ጊዜ ያስፈልገናል ለዚህ እንደ underdog ታገሱ። ከዛ ግን እንዴ ይሄ እኮ 3 ዓመት ሆናችሁ ሶስተኛ season ኣችሁን ጀመራችሁ እና progress እያየን አይደለም ደግሞ ሲሏቸው ወደ ሌላ ወደ ከፍ ወደ ለዛ ነው እኮ ጋዜጠኛው አሀ ካርዲፍን አይደለም እንዴ፣ ካርዲፍ እኮ ለጥቂት አሸንፏችሁ ነበር፣ በ penalty shootout ነው ያሸነፋችሁት፣ እንደዛም ከሆነ ሲላቸው እንዲያውም አሁን ጥያቄው እንደዚህ በጣም heated በሆነ press conference ላይ ለጋዜጠኛው እድል መስጠት አደጋው እሱ ነው። Diplomatic ሆኖ ማለፍ ይቻል ነበር።
እስቲ ንገረኝ፣ ምንድነው ድክመቱ? ምንድነው ድክመት? አሁን አንድ አይነት ታክቲክ ሁሌ ለምን ስለ ተጫዋቾች ይሆናል? አንድ አይነት ስህተቶች፣ ባለፈው አመት አያቸው የነበሩ ስህተቶችን የማየው፣ እስቲ ንገረኝ አሉት እና ነገራቸው። ብዙ turnover አለ፣ እንዲህ አይነት ስህተቶች ይሰራላችሁ፣ እንዲህ አይነት። ከዛ ወዲያ ወደ የሻምፒዮንነት ካባቸውን ደግሞ ደረብ አደረጉና ማን አለ ከኛ በላይ ዋንጫዎች የወሰደ ባለፉት 2 ዓመታት አሉ። FA Cup ና League Cup ን መውሰዳቸው አሁን ይሄ አደገኛ ነገር ነው። ለዚህ ነው አሁን ጄሰን በርስ የሚባል የቴሌግራፍ ጸሐፊ ብድግ አለና ነው አሁን ሌላ ትችት ይጋብዛል። የአንድ ቡድንን organic እድገት ያሳያል ወይ cup ዋንጫዎች፣ እንደዚህ የጥሎ ማለፍ ዋንጫዎችን መውሰድ አለና ለምሳሌ የቼልሲን ምሳሌ ጠቀሰ። በሮማን አብራሞቪች ጊዜ አሰልጣኞች FA Cup፣ League Cup ወይም ቻምፒየንስ ሊግ ቢያሸንፉ ጭምር እንደ ስኬት አይወሰድላቸው። ለጊዜው የሆነ ቦታ ይደላደሉ ይሆናል። ለምሳሌ በቼልሲ ታሪክ የመጀመሪያውን ቻምፒየንስ ሊግ ያሸነፈው ሮቤርቶ ዲ ማቴዮ ቻምፒየንስ ሊጉን ካሸነፈ ከጥቂት ወራት በኋላ ነው የተሰናበተው ከኃላፊነቱ። ወይም አቭራም ግራንት ቼልሲን ለቻምፒየንስ ሊግ ፍጻሜ ካደረሱ በኋላ አላሰለጠኑም። አንድ የጆን ቴሪ የመለያ ምት ወይ የኒኮላ አኔልካ የመለያ ምት ቼልሲን ድንገት ሻምፒዮን ሊያደርገው ይችል ነበር። በፕሪሚየር ሊግም ለዋንጫ ተፎካክረዋል። In fact ግን ሮማን አብራሞቪች የአንድን አሰልጣኝ ስኬት በ cup ውድድሮች አየው። ምክንያቱም የጥሎ ማለፍ ውድድሮች ብዙ የእድል element አላቸው። ለምሳሌ የካርዲፍ ጨዋታን ቅድም ጠቀሰን። ዩናይትድ 3-0 ይመራ ነበር። ካርዲፍ 3 እኩል ሆነ። ሴንቲሜትር ነው የወሰነችው 4-3 ከማሸነፍ ካርዲፍ። ስለዚህ አንዳንዴ የሆኑ ጨዋታዎች ላይ የሚፈጠሩ፣ የጥሎ ማለፍ ጨዋታዎች ላይ የሚፈጠሩ ክስተቶች አሉ። እሱን የአንድ ቡድንን progression ለማሳያ አድርጎ መጥቀስ ሌሎች ሰዎች አያስተውሉትም ብሎ ማሰብም ይመስላል ነገሩን እንጂ ጥሩ ነው ዋንጫ መውሰድ። ዩናይትድ በተለይ 4-5 ዓመት ዋንጫ ሳይወስድ ቆይቶ በሳቸው ጊዜ ማሸነፉ በጎ ነገር ነው። ግን በጣም ስኬታማ ነኝ ለማለት ስትጠቀሚበት ግን የራሱ counter argument ይነሳል። ትላንት በቀደም ስናነሳው የነበረ አንድ ነው። ዊጋን ለምሳሌ 2013 ላይ FA Cup እኮ አሸንፏል። በዛ የውድድር ዘመን ግን ወርዷል በዛው season። ስለዚህ በጥሎ ማለፍ ውድድሮች ላይ የማትቆጣጠሪያቸው ብዙ ነገሮች አሉ። የአንድን ቡድን progression ወይም እድገት ለማየት ግን በአንድ የሊግ season በ38 ጨዋታዎች ምን ያህል ቡድኑ ወጥ ሆኖ perform አድርጓል የሚለው የበለጠ አንድ ቡድን አድጓል አላደገም የሚለውን ለመለከት ይጠቅማል። ለዚህ ነው አሰልጣኝ ኦሌ ጉናር ሶልሻ የማንቸስተር ዩናይትድ አሰልጣኝ በነበረበት ጊዜ ለምሳሌ ፍጻሜ ደርሷል። እሱ ከቪያሪያል ጋር በመለያ ምት ነው የተሸነፈው። Fine margins ነው መለያ ምት። ልታሸንፊ ትችላለሽ፣ ላታሸንፊ ትችላለሽ፣ ግን ደርሰዋል እዛ ጋር። ደህያ የፍጹም ቅጣት ምት የመለያ ምቱን ሰዓት የቪያሪያሉ ተጫዋች አስቆጠረና አሸነፉ። Margin ኗ ያን ያህል ነች። ግን እሱ የበለጠ ለእኔ ቡድን እያደገ መጥቷል ብሎ እንዲያምን ያደረገው ግን ሁለተኛ ሆኖ የጨረሱበት የውድድር ዘመን ላይ ነው። በ38 ጨዋታ sample size ኡ ሰፊ ስለሆነ፣ ብዙ የእድል element ስለሌለው፣ አንድ ጨዋታ ተሸንፊያለሽ፣ ግን የምናወራው ስለ 38 ጨዋታ ነው። የሆነ ጨዋታ ላይ ዳኝነት በደል ሊኖር ይችላል። የሆነ ጨዋታ ላይ ዳኝነት ተጠቃሚ ሊሆን ይችላል። በዛ ውጤቱ ይወሰናል። ግን የምታወሪው ስለ 9 ወር season ነው የምታነሺው። እና ከዛ ደግሞ FA Cup ለምሳሌ League Cup ላይ የመጀመሪያ ጨዋታቸውን ሲያደርጉ ባርንስሊን ነው የሚያገኙት ማንቸስተር ዩናይትዶች። አንዳንዴ እንደሚገጥምሽም ባላጋራ ይወሰናል። እስከ ፍጻሜ ስትደርሺ እነማንን የገጠምሽው? ኒውፖርትን ምናምን እየገጠመ ነው ማንቸስተር ዩናይትድ ባለፈው የውድድር ዘመን የደረሰው። ስለዚህ ሲያቀርቡ ያንን ሰዎች እንዲህ አይነት counter argument እንዲያቀርቡባቸውም ያደርጋል። እዚህ ላይ ደግሞ ብዙ ገንዘብ አውጥተዋል። በዚህኛው ክረምት ብቻ 200 ሚሊዮን ፓውንድ፣ ግን ከመጡበት ጊዜ ጀምሮ 600 ሚሊዮን ፓውንድ አውጥተዋል። አሁን በኢኒዮስ በኩል ምንም እንኳ ከጨዋታው በፊት የተሰጠም ቢሆን ኦማር ቤራዳና ዳን አሽዎርዝ አርብ ዕለት ለብዙሃን መገናኛዎች እንደ ገባኝ ከጨዋታው በኋላ እንዲወጣ ተብሎ በተነገረ፣ ከጨዋታው በፊት ሳይሆን ከጨዋታው በኋላ እንዲወጣ ነው። ምክንያቱም ታይምስም ጋርዲያንም ዲ አትሌቲክም ሁሉም የምናውቃቸው ብዙ ኢንዲፔንደንትም ሁሉ ማክሰኞ ዕለት ነው interview ነው ያወጡት፣ ወይም ሰኞ ማታ ያወጡት። Exclusive ነው፣ ግን ይሄ መግባባት የነበረ ይመስላል። ከጨዋታው በፊት distraction እንዳይሆን ስለታሰበ ይመስለኛል። ምክንያቱም እንደ press release ነገር ነው። በቃ ሲወጣ በአብዛኛው በተቀራራቢ ሰዓት ነው የወጣው። ስለዚህ የዩናይትድ ሰዎች የሚወጣበትን ሰዓት በተመለከተ ስልጣን ነበራቸው ማለት ነው። ያንን ቃለ ምልልስ ነው of course። ግን ኢኒዮስ ምንም ጥያቄ የለውም አሁንም ቢሆን ከፍተኛ ድጋፍ አለን ለኤሪክ ቴንሃግ የሚል አቋም እንዳለው የሚያሳይ ነው። ስለዚህ ከጨዋታው በኋላ የሚሆነው ነገር አይለውጠውም። እኛ አሁን ለአንድ አመት ፕሪምየር ሊግ የሚወስድ ሻምፒዮን የሚሆን ቡድንም አይደለም መገንባት የምንፈልገው፣ ለረጅም ጊዜ ለትልልቆቹ ዋንጫዎች የሚፎካከር ቡድን መሆን ነው የምንፈልገው። ይሄ በድንገት ላይሆን ይችላል። Time scale ማስቀመጥ አይቻልም አሉ እንዲሁም ኦማር ቤራዳ፣ በዚህ ጊዜ ውስጥ ይሄ ይሆናል ብሎ፣ ምክንያቱም ብዙ variable ኦች አሉት። በዚህ አመት በዚህ ጊዜ ምናምን ብሎ እቅጯን ማስቀመጥ አይቻልም። ፕሮጀክት ነው የያዝነው፣ ጊዜ የሚፈጅ ፕሮጀክት ነው። ዝውውሩ ላይ እጅና ጓንት ሆነን ነው ከአሰልጣኙ ጋር የሰራነው አሉ የመጡት ተጫዋቾችን በተመለከተ። ስለዚህ ጊዜ ያስፈልጋል ነው። እኔ ጊዜ ያስፈልጋል በሚለው ሀሳብ እስማማለሁ። ማለት ካቆያቸው ማንቸስተር ዩናይትድ ልትከራከር የምትችው መጀመሪያውኑ መቆየት ነበረባቸው አልነበረባቸውም ነው። እሱ ሊያከራክር ይችላል። ያለፈውን የውድድር ዘመን ለምሳሌ ማንቸስተር ዩናይትድ መቆየት አለባቸው የለባቸውም የሚለውን ጉዳይ በተመለከተ እኔና አንቺ ምናምን ብቻ አይደለም የሀሳብ ልዩነት የሚኖረን፣ የዩናይትድ ሰዎችም conviction አልነበራቸውም እሳቸው ይቆዩ የሚለውን ጉዳይ በተመለከተ። ለምሳሌ አርብ ዕለት የወጡ የነበሩ፣ ከኤፍኤ ካፕ ፍጻሜ በፊት የወጡ የነበሩ ዘገባዎችን በሙሉ ብናይ በጣም የሚታመኑ ብዙሀን መገናኛዎች አሰልጣኙ የቅዳሜውን ጨዋታ ቢያሸንፉም ባያሸንፉም የማንቸስተር ዩናይትድ የመጨረሻ ውሳኔ የሚተላለፈው በፍጻሜው ጨዋታ አይደለም፣ የዩናይትድ ውሳኔ ከኤሪክ ቴንሃግ ጋር መለያየት ነው የሚሉ ዜናዎች በሰፊው በጣም በሚታመኑ ከማንቸስተር ዩናይትድ source ኦች ያገኟቸውን ምንጮች እየጠቀሱ ይዘግቡ ነበር ያን ጊዜ። ግን ተመልሰን ነገሩን ስናየው of course የኤፍኤ ካፕ ጨዋታ ልዩነት አምጥቷል። ማንቸስተር ዩናይትድ ያንን ኤፍኤ ካፕ ፍጻሜ ባያሸንፍ ኖሮ ወይ በኤቲሃድ እንደደረሰባቸው አይነት ሽንፈት፣ በሁለቱ ጨዋታዎች የደረሰባቸው አይነት ሽንፈት ቢደርስባቸው ኖሮ ሰኞ ዕለት አይኖሩም ነበር በኃላፊነታቸው። የታወቀ ነው። ለምን የታወቀ ሆነ? ከዛ የፍጻሜ ጨዋታ ከ2 ሳምንት በኋላ እኮ ነው ማንቸስተር ዩናይትድ በቃ እሳቸው እንዲቆዩ ወስኛለሁ ያለው። በግልጽ የታወቀ የስራ interview ነበር ከኬረን ማኬና ጋር። ራሳቸው ሰር ጂም ራትክሊፍ በሞንቴ ካርሎ በራሳቸው የሀብታም መርከባቸው ላይ ሆነው ከቶማስ ቱኸል ጋር ተነጋግረዋል። ይሄ የታወቀ ነው። ቴንሃግም ጭምር በስም ጠቅሰው ቱኸልን እንዳናገሩ ታውቃለሁ ብለዋል። ግን ቱኸልን ብቻ አይደለም፣ ፖቼቲኖን፣ ማኬናን እና ቶማስ ፍራንክን ማንቸስተር ዩናይትድ interview አድርጓል ወደ ማንቸስተር ዩናይትድ ለማምጣት። አሁን ለምን እነዚህን አሰልጣኞች ሳያመጣ ቀረ፣ ለምን ቴንሃግን የተሻሉት አማራጭ ናቸው ብሎ አሰበ የሚለውን የዩናይትድ ሰዎች ይህንን ጉዳይ ግልጥልጥ አድርገው የሚናገሩበት ቀን ከመጣ እናውቃለን። አናውቅም ያ discussion ለምን እንዳልሆነ፣ ለምን ቱኸል እንዳልተቀጠሩ፣ ቱኸል ምን demand አደረጉ። ለምሳሌ በግል የዓለም ከፍተኛው ተከፋይ አሰልጣኝ አድርጉኝ ብለው አይ ዩናይትድ እንደዚህ አልከፍልም ብሎስ ቢሆን፣ 300 ሚሊዮን ፓውንድ ለዝውውር ካልሰጣችሁኝ ይሄ ስምንተኛ ሆኖ የጨረሰን ቡድን ወደ top four ልመልሰው አልችልም ብለውስ ቢሆን፣ ዩናይትድ ደግሞ well በአንድ ክረምት ይህንን አላደርግም በ PSR በምናምን ምክንያት ብሎ፣ አናቅም ምን አይነት ውይይት እንደነበራቸው። በሆነ ምክንያት ግን እነዚህን አሰልጣኞች ሁሉ ካየ በኋላ ነው እሳቸውን ይዞ ለመቀጠል የወሰነው። የወሰነበትም ምክንያት የኤፍኤ ካፑ ነው እንጂ ኤፍኤ ካፑን ቢሸነፉ ኖሮ እሳቸውን ማሰናበትን ቀላል ያደርገው ነበር። ግን ሆነና ቆዩ ሰውየው። ውሳኔው ትክክል ነው አልነበረም። ዩናይትድ አንድ game ነው ማየት የነበረበት፣ 9 ወር ነው ማየት የነበረበት። ከዛ ለምን የማንቸስተር ዩናይትድ የውድድር ዘመን እንደዛ ሆነ የሚለውን መገምገም ያለበት በ9 ወር ነው፣ በአንዱ የኤፍኤ ካፕ final game ነው የሚለው ልትከራከሪበት ትችላለሽ። በወቅቱ የማንቸስተር ዩናይትድ ብዙ ደጋፊዎች የእሳቸውን መቆየት ደግፈው ነበር። Powerful ነው ዋንጫ ማሸነፍ፣ ሲቲን ማሸነፍ powerful ነው። ስለዚህ በዛ በጣም የተለያዩ poll ኦች ሲወሰዱ ካየሽ ከ60 70% የሚሆኑ የማንቸስተር ዩናይትድ ደጋፊዎች የእሳቸውን መቆየት ደግፈው ነበር። የአንድ ጨዋታ power ነው በእኔ አስተያየት። ግን እሺ ቆዩ። ከቆዩ ግን ጊዜ መስጠት አለብሽ። በቃ ቆይተዋል። 200 ሚሊዮን ፓውንድ በጀት ሰጥተሻል። እሳቸው ይሆኑኛል ያሏቸውን ተጫዋቾች በአብዛኛው በእሳቸው ሰጀሽን እንደገና በድጋሚ ማንቸስተር ዩናይትድ አምጥቷል። ስለዚህ ከነዛ ተጫዋቾች ጋር የመስራት እድል ግን መስጠት አለብሽ። ለምሳሌ በቀደመው የሊቨርፑል ጨዋታ ላይ አንደኛው ገና ሶስተኛው ጨዋታ ነበር በማንቸስተር ዩናይትድ መለያ፣ ኑሳይር ማዝራዊ። ሁለቱ ደግሞ ለመጀመሪያ ጊዜ ነው ጨዋታ ሲጀምሩ፣ ደሊትና ዚርክዜ። ሁለቱ ደግሞ ጭራሽ አልተጫወቱ፣ አንድም ደቂቃ ሜዳ ውስጥ አላየናቸውም። ሌኒ ዮሮና ማኑኤል ኡጋርቴ የመጨረሻ ፈራሚያቸው። አምስት ተጫዋቾች ማለት የአንድ ቡድን የ outfield ተጫዋቾች 50% ማለት ነው። ከቆዩ ይቆዩ ብለሽ ከወሰንሽ ግን በእኔ አስተያየት minimum 3 ወር 4 ወር መስጠት አለብሽ። ካልሆነ ክረምቱን ሙሉ ያንን ሁሉ ገንዘብ invest ካደረግሽ በኋላ okay ለማን ለማን እንዲሆኑ ተብሎ ነው የመጡት እነዚህ ተጫዋቾች? ኑሳየር ማዝራዊ አያክስ ውስጥ አሰልጥኘዋለሁ፣ ደሊት አያክስ ውስጥ አሰልጥኘዋለሁ። እንዴት እንደሚጫወት አውቃለሁ። ዩናይትድ በዚህ አምኖ ነው ያቆያቸው። ሶስተኛው ጨዋታ ላይ ልታሰናብቻቸው ዳርዳር የሚልሽ ከሆነ ግን ችግር ነው። ክረምቱ በሙሉ ባከነ ማለት ነው። እንደዛ ከሆነ የኤፍኤ ካፑንም ቢያሸንፉ ሌላ አሰልጣኝ አምጥቶ ሌላ አሰልጣኝ በራሱ image ቡድን እንዲገነባ የ pre-season ጊዜ ሰጥቶ ካልሆነ በስተቀር እኔ አይገባኝም። ነሐሴ መጨረሻ ላይ መስከረም መጀመሪያ ላይ አሰልጣኝ ጫና ውስጥ የሚገቡበት ምክንያት። ዩናይትድም ይህን ነው ለማድረግ እየሞከረ ያለው። ኤሪክን በተመለከተ እናምናለን በአሰልጣኙ ላይ ያለ። እኔ እቺ መተማመን ላይ ጥያቄ አለኝ። ለምሳሌ ሲቆዩ ዩናይትድ ምንድን ነው ያደረገው? አዲስ ውል ሊሰጣቸው ይችላል ተባለ። አዲስ ኮንትራት አልሰጣቸው። ዩናይትድ ያደረገው ነገር አንድ አመት ተጨማሪ ጊዜ በዩናይትድ እንዲቆዩ የሚያስችል clause አለ ኮንትራታቸው ላይ። ያቺን clause ነው trigger ያደረገው እንጂ አዲስ ኮንትራት renegotiate አላደረገም። በዛው term፣ ይከፈላቸው በነበረው term ለምሳሌ በዛው እንዲቀጥሉ ነው የተደረገው። ይሄ በጣም ትልቅ መተማመንን አያሳይም። በሌላ በኩል ግን ከቆዩ ግን አሁን ለምሳሌ በቀደሙ ጨዋታ ላይ ሉክ ሾው አልነበረም። ሜሰን ማውንት፣ የውድድር ዘመኑን ጥሩ የጀመረው ሜሰን ማውንት አልነበረም። ሆይሉንድ አልነበረም እና ሁለቱ አዳዲስ ፈራሚዎቻቸውም አልተጫወቱም። ስለዚህ እነዚህ ተጫዋቾች መጥተው ጊዜ አሳልፈው ቡድኑን አዋህደው መስራት እንዲችሉ ደግሞ you have to give them a chance፣ ምክንያቱም እንዲቆዩ ወስነሻል አሰልጣኙ። መስከረም ላይ ልታጥፊው ከሆነ ትርጉም አይሰጥም። ምክንያቱም በሊቨርፑል ሊሸነፉ ይችላሉ። Of course በሊቨርፑል ሊሸነፉ እንደሚችሉ መታወቅ አለ። በአንድ ጊዜ ችግሩን ሁሉ ይቀርፉታል የሚል እምነት የለም። ግን በኢኒዮስ ሰዎች በኩል ግን አሁን ቤራዳ ተጠይቀው ምናልባት ከመጥፎ ውጤቶች በኋላ ጫና ውስጥ ይገባሉ ወይ ሲባሉ የምትጠይቀኝ በኤሪክ ላይ እምነት እንዳለን ነው ወይ? Absolutely አሉ። እምነት አለን፣ ትክክለኛው ሰው ነው ብለን እናስባለን እና እንደግፈዋለን። በክረምትም ያደረግነው እርሱን ነው የሚል አስተያየት ሰጥተዋል። ግን በቀደሙ የሽንፈት ባህሪ ምክንያት በሊቨርፑል በመሆኑ፣ የተሸነፉት በሀገራቸው ልጅ በአርነ ስሎት በመሆኑ ምክንያትና ስሎት ሊቨርፑል ላይ በፍጥነት አምጥተውታል በሚባለው በጎ ለውጥ ምክንያት ያለምንም ጥያቄ ጫና ውስጥ ነው ያሉት። ግን አንዳንድ ጊዜ ጥያቄ ያስነሳል። ይሄ eye test የሚባል አለ። ለምሳሌ ባለፈውም የውድድር ዘመን እንደዛ ያደርጉ ነበር። አይ ማንቸስተር ዩናይትድ እኮ 20 ሙከራ ተሞክሮበት ወጣ። የሆነ ሰሞን በየጨዋታው 20 ሙከራ እየተሞከረባቸው ይወጡ ነበር። ሊያውም በሲቲ 20 ሙከራ ቢሞከርብሽ፣ በሊቨርፑል፣ በአርሰናል፣ በቶተንሃም፣ በትልልቆቹ ቡድኖች በኒውካስል፣ በቪላ ምናምን ቢሆን ተቀባይነት ይኖረዋል። አንዳንድ ጊዜ እንዲህ አይነት ቡድኖች ያሏቸው አይነት የማጥቃት ተጫዋቾች በሌሏቸውም ቡድኖች ሳይቀር ነው በኦልትራፎርድ ሳይቀር ብዙ ሙከራ ይደረግባቸው የነበሩት እና ይህንን ችግር አይደለም ብለው ነበር ይከራከሩ የነበሩት። ይህንን ችግር አይደለም ይሉ ነበር። ችግር እንደሆነ ማየት ይቻላል። አይ ካያችሁ እነዚህ ሙከራዎች በጣም አነስተኛ ለመቆጠር እድል ያላቸው ሙከራዎች ናቸው፣ low chances ናቸው። ስለዚህ መቁጠሩን መብዛቱን አትዩ ይላሉ። ግን በ xG ሞዴል ውሰጂ፣ በምንም ሞዴል ብትወስጂ ማንቸስተር ዩናይትድን የመከላከል ድክመት የሚያሳይ ነው። ባለፈው የውድድር ዘመን ከወረደው ሼፊልድ ዩናይትድ ቀጥሎ ብዙ ሙከራ የተደረገበት፣ በተለይ በ transition ኖች ፍጹም መከላከል የማይችል ቡድን ነበር እና አንዳንዴ የምታየውን ነገር ለሚዲያ ብለው ያድርጉት ወይም በትክክል አምነውበት ይናገሩት ማወቅ አይቻልም። ግን በእነዚህ ድምር ምክንያቶች አሰልጣኙ አሁን በብርቱ ጫና ውስጥ ነው ያሉት። በተለይ ደግሞ አርኔ ስሎት ራሳቸው ስካይ ላይ ወጡና ያንን አስተያየት ሰጡ። የዩናይትድን ድክመት ያጋለጠ የእሳቸውን የታክቲክ እቅድ በተመለከተ አብራሩ። በነገራችን ላይ በሌላ አዲስ አሰልጣኝም ተሸንፈዋል አርኔ ስሎት። ፋቢያን ኸርዝለር አዲስ አሰልጣኝ ነው። የብራይተን አዲስ አሰልጣኝ ነው። ብራይተን በእነዚህ ሶስት ጨዋታዎች፣ ብራይተን ድሮም ጥሩ ይጀምራል። ባለፉት ሶስት season ኖች በመጀመሪያዎቹ ስድስት ጨዋታዎች ቢያንስ አራት ጨዋታ እያሸነፈ ነው የሚጀምረው። ስለዚህ ለብራይተን ምንም ማለት አልችልም። ብዙ አዳዲስ ተጫዋቾች አምጥቷል። ትላንት ስንጠቅስ እንደነበረው አዲስ ቡድን ነው። ስለዚህ top 10 ውስጥ ይጨርስ አይጨርስ ማወቅ አትችይም። Top 10 ውስጥ መጨረስ ስኬት ነው አሁንም ቢሆን ለብራይተን። በሶስት ጨዋታ ምንም ድምዳሜ ላይ አትደርሺም። ግን የበለጠ structured ቡድን ግን ይመስላል። የፋቢያን ኸርዝለር ቡድንን ግን ይመስላል። ከዲዘርቢ የዲዘርቢ ደቀ መዝሙር ነኝ የሚል፣ መጥቶም እዛው ብራይተን ውስጥ እያለ የዲዘርቢ ልምምድ ይመለከት የነበረ ሰው ነው። ግን በአንድ ጊዜ ማየት ይቻላል ተቾች የሆነ ውጤቱ ምንም ይሁን እኮ በቀደም ምስል ነበር። ለምሳሌ ቶተንሃም ይሸነፋል፣ በቀደም ተሸነፈ። ትክክል ይሁን አይሁን አላቅም፣ ግን የፖስቴኮግሉ ቡድን መሆኑን ግን ማወቅ ይችላሉ። ወይም ኤሜሪ ቡድን መሆኑን ማወቅ ይችላሉ። የቶማስ ፍራንክ ቡድን መሆኑን ማወቅ ይችላሉ። አብዛኛው ቡድን identity ያለው ፕሪሚየር ሊግ ውስጥ አብዛኛው ቡድን። ዩናይትድ ውስጥ አንዱ ችግርም እሱ ነው። ከውጤቱ ባሻገርም ምንድነው ለማድረግ እየሞከሩ ያሉት የሚለውን በተመለከተ ሶስተኛ season ስለሆነ ደጋፊዎች የሆነ የቴንሃግ ቡድንነቱን ማወቅ ይፈልጋል። አሁን ገና የቴንሃግ ball ምናምን ወይ የሆነ ነገር ሲባል እኮ አትሰሚም አይደለም። ልክ ቬንገር ball ይባል ነበር ወይም ስሎት ball ማለት ጀምረዋል። አሁን የስሎትን ጨዋታ ወይም አርቴታ ball ምናምን ይሉታል። ብቻ የሆነ ስሙን የአሰልጣኙን የጨዋታ አስተሳሰብ ሜዳ ውስጥ ማየት ይችላለሁ ብሎ ሲያስብ ሳሪ ball፣ ስሎት ball እንደዚህ ይባላል። የቴንሃግ እንደዛ ተብሎ አልሰማሁም ለምሳሌ። ምክንያቱም እንደዛ ለማለት የሚያስችል ወይ የተዋጣለት የመልሶ ማጥቃትን ቡድን አይደለም፣ ወይ የተዋጣለት የኳስ ቁጥጥር ቡድንም አይደለም። በተለያዩ ሀሳቦች ስር የተያዘ ነው። እዚህ ላይ ደግሞ ውጤት ሲጠፋ ደግሞ ጫናው ይበረታል። አሁን የ2022/23 የውድድር ዘመን ላይ የውድድር ዘመኑ በዛ መንገድ ሲያበቃ በውጤቱ ምክንያት ነው ተቀባይነት የነበረው እንጂ በ style ኡ ምክንያት አልነበረም። Style ኡ ከ counter attacking style የነበረው። Counter attacking ከሆነ ቴንሃግ እኮ ከየትኛው ማን ነው ኦሌ ጉናር ሶልሻ ከየትኛውም የፕሪሚየር ሊግ አሰልጣኝ በላይ ደጋግሞ ጓርዲዮላን አሸንፎታል በ fast transition። ጉዳዩ እሱን ከሆነ በቃ weapon ኑን በደንብ ስጪው፣ ጊዜውን በደንብ ስጪው እና ሶልሻ ይቆይ። ቴንሃግ የተፈለጉበት ምክንያት ሊቨርፑልን እና ማንቸስተር ሲቲን የሚመስል አጫወት፣ የእነዚህን ቡድኖች አጫወት የሚመስል ቡድን እንዲሰሩ ስለተፈለገ ነው። ውጤቱ ሲጠፋ የበለጠ pronounced ይሆናል፣ የበለጠ ይጋነናል ነገሩ ማለት ነው።
አሁን እንቀጥላለን አድማጮቻችን፣ አሁንም አብራችሁ እንድትቆዩ ነው የምንጋብዛቸው። የተወሰኑ የአድማጮችን አስተያየት የምንቀበል። ዞላ፣ ማን ዩናይትድ በእርግጠኝነት በቀጣይ ጨዋታዎች ነጥብ የማያገኙ ከሆነ ቴንሃግ ከሶስት ጨዋታዎች አይዘሉም። ኢኒዮስ በሱ እምነት እንደሌላቸው ከቱሄል ጋር ሲደራደሩ ታውቋል። ስለዚህ ብዙም የታገሷቸው አይመስለኝም። በቀጣይ ጨዋታ motivate ሆነው ቡድኑ እንዲመሩ እድል እየሰጧቸው ይመስለኛል። ኡጋርቴ ቢመጣ በመከላከሉ ላይ እንደ ሊቨርፑል ጨዋታ ከሆነ ምንም ለውጥ አይመጣም። የተከላካይ ክፍሉ position አሳሳቢ ነው። እንደገና ጨዋታ ኳሱ ወደ አለበት ግር ብለው ይሮጣሉ ብሎናል። ዮናስ ቀነኒሳ፣ አርኔ ስሎት ሊከተሉት የሚችሉት ጨዋታ system ቢያንስ ማወቅ ችለናል። ጥርት ያለ ሀሳባቸውን ነግረውናል። ነገር ግን ቴንሃግ 3 አመት ሞልቷቸው እንኳን ስለ ቡድናቸው እንዲህ ብሎ መናገር አይቻልም። እናም የቴንሃግ ቀጣይነት ትልቅ ጥያቄ ምልክት ሆኖ ተቀምጧል። ደግሞ ጋዜጣዊ መግለጫቸው ላይ ለሚጠየቁት ጥያቄ ከጋዜጠኞች ጋር ግብ ግብ እየፈጠሩ የበለጠ ውዝግብ እየፈጠሩ ይገኛሉ። በዚህ አያያዛቸው የዩናይትድ ቀውስ የሚፈታ አይመስለኝም ብሎናል። እንዳልክ ትግስቱ፣ የአምናው ማንቸስተር ዩናይትድ ምንም ቅርጽ የሌለው፣ በተጋጣሚ ቡድኖች በኳስ ቁጥጥር የሚበለጥ፣ የጎል እድል መፍጠር የማይችል፣ ያቺ የተገኘችውንም እድል የሚያመክንና በቀላሉ የሚሸነፍ ቡድን ነበር። የዘንድሮ ማንቸስተር ዩናይትድ ደግሞ ባለፉት ሁለት ጨዋታዎች እንደተለመደው እንደተመለከትነው ከሆነ የኳስ ቁጥጥር የበላይነት ያለው፣ ብዙ እድሎች የሚፈጥር ሲሆን እንዳምናው ብዙ እድሎችን የሚያመክንና በቀላሉ የሚሸነፍ ሆኗል። የሆላንድ አሰልጣኝ ኤሪክ ቴን ሃግ ዓላማም እንደሆነ ግራ እስኪገባን ድረስ የሚሰጠው ውሳኔ ተመልክተናል። የተጫዋቾች ተነሳሽነት ማጣት አሳሳቢ ነው። በተለይ ካስሜሮ 2 ዓመት ሙሉ ተመሳሳይ ስህተት ከመስራት አልተቆጠበም። ኦናናም የቦታ አያያዙን አቋቋሙ የተቆጠሩበት ቀላል ጎሎች መመለስ እንዳይችል አድርጎታል። አሁንም ማንቸስተር ዩናይትድ ጽኑ ሕመም ውስጥ መሆኑ ለመገንዘብ የተለየ ችሎታ አያስፈልግም። ከሞች ውስጥ አንዱ ይህ የደች አሰልጣኝ ይመስለኛል። በጣም የገረመኝ ነገር ከጨዋታው ቃለመጠይቅ በኋላ ጋዜጠኛ ጥያቄ ሲደረግለት ለጋዜጠኛ የመለሰው መልስ ነው። እኔ እኮ ሀሪ ፖተር አይደለሁም፣ በጥቂት ጊዜ ውስጥ ቡድን መስርቼ የማሸንፉ ብሏል ቴንሃግ። ቆይ ግን ሰውየው በአሰልጣኝነት ከተቀጠረ 3 አመት ሊሞላው እንደሆነ ረስቶት ነው ወይስ ይህ ጊዜ ጥቂት ሆኖበት ነው ብሎናል። ተስፋዬ ላምባ፣ ቴንሃግ የሚሰናበቱ ከሆነ ጥቅሙ ለዩናይትድ ብቻ ሳይሆን ለእሳቸውም ጭምር ነው። ምክንያቱም በዚህ ሁኔታ ከቀጠሉ ራሳቸውን ማመን ያቆማል። ይህ ደግሞ ከአሰልጣኝነት በጊዜ ልናጣቸው እንችላለን። ጉዳዩ በተጫዋቾች የሚፈታ አይመስለኝም። ኡጋርቴ ጥሩ ተጫዋች ነው፣ ግን አዲስ የጨዋታ system ደግሞ አብሮ መምጣት አለበት። እንደኔ የሁሉም ተጫዋቾች ስራ እኔ ልስራ ብሎ የሚከራከረው ብሩኖ ፈርናንዴዝ እያለ የዩናይትድ ችግር የሚቀረፍ አይመስለኝም። ብሩኖ መኖር ለዩናይትድ ራሱን የቻለ ችግር ነው። ይህ ስል ቴንሃግ ሲመጡ ብሩኖን ካላስወጡት የዩናይትድ ችግር አይፈታም ብዬ ነበር። የሆነው የሚሆነው ኡጋርቴ፣ ሜኑ፣ ማውንት ምርጫ አድርገው ብሩኖን ወደ bench ቢያወርዱ የተሻለ ይሆናል ብዬ አስባለሁ። የተከላካዩ አደረጃጀት ሳይረሳ ካልሆነ የመጫወቻ የመውጫ በራቸው የተከፈተ ይመስላል ብሎናል። ኢዮብ ዘብሔረሰብ፣ እኔ ኢኒዮስ ቢጫ ማብራት ጀምሯል ባይ ነኝ። ከበፊት ታሪካቸው አሰልጣኝ ለማባረር ችግር ያለባቸው አይደሉም። ደግሞ ብዙ ነገር አድርገውለታል። ቫንስትሮይ ደግሞ ከስር እንዳለ የታወቀ ነው። ለውጥ እንደማይመጣ በእኔ በኩል የታወቀ ነው። ግን ታገሱት ከተባለ ከ October የሚያልፍ አይመስለኝም። ኡጋርቴን ቢመጣ በዚህ ሰው ስር ምን ያክል ለውጥ ይኖረዋል? ምንም ያክል ለውጥ ይኖረዋል ብዬ አልገምትም ብሎናል። አዱ ሲጃ ከኳስ ሜዳ፣ ቴንሃግ በጣም የታገሷቸው ይመስለኛል። ዩናይትድ ከተቀላቀሉ ጀምሮ ለእኔ የተፎካካሪነት መንፈስ የላቸውም ባይ ነኝ። የኔው ሊቨርፑል ግን ጅማሮ አስደናቂ፣ ጉዞ አስደናቂ ጉዞን አለማድነቅ ከባድ ነው፣ ያዝልቅላቸው ብሎናል። የመጨረሻ አስተያየት እንቀበል። ዋቆሮኒ ምንም ነገር ቢሆን ይህ ሰውዬ እያለ ለውጥ አይመጣም። ማንም ተጫዋች ቢመጣ ለውጥ አይመጣም። ከኢኒዮስ ጋር ልንጣላ ነው። በዚህ ሰውዬ ጊዜ አያስፈልገውም። በሩድ ብንቀጥል ይሻለኛል። ለእኔ ዩናይትድ ታሪኩ እንደዚህ የወረደ ሀሳብ የሌለው አሰልጣኝ አይቼ የማውቅ አይመስለኝም ብሎናል ዋቆሮኒ። እናመሰግናለን አድማጮቻችን።
አሁን ከዚህ ከ September የ international ጨዋታዎች በኋላ ዩናይትድ በ22 ቀን ሰባት ጨዋታ ያደርጋል። በየ3 ቀኑ ጨዋታ ያደርጋል። ይህንን ጊዜ የሚሰጧቸው ይመስለኛል። ይህንን ሰባት ጨዋታ አራቱ ከሜዳ ውጭ የሚደረጉ ናቸው፣ ግን ጨዋታዎች አሉባቸው። እነዚህን ጨዋታዎች በተመለከተ ግን ቢያንስ ለእነዚህ ጨዋታዎች እድል የሚሰጧቸው ይመስለኛል። ሆይሉንድ ይመለሳል። እስከዛ ድረስ ምን ያህል ለውጥ ይፈጥራል አላቅም። በሁለተኛ season ኑ ነው፣ 9 ቁጥር ሰጥተውታል። በሊግ ካፕ ባርነስሌን ይገጥማሉ፣ ክሪስታል ፓላስን፣ መጀመሪያ ሳውዝሃምፕተንን፣ ከዛ በዩሮፓ ሊግም ጨዋታዎች ያደርጋሉ እና እነዚህ ሰባት ጨዋታዎች በዚህ አንድ ወር በ3 ሳምንት የሚደረጉት ጨዋታዎች ግን የአሰልጣኙን በማንቸስተር ዩናይትድ የመቆየት ጉዳይ፣ ምክንያቱም pressure ኡ መቀጠሉ አይቀርም። ቅድም አድማጫችንም እንዳለው ኢኒዮስ አሰልጣኞች አባረው ያውቃል። ኢኒዮስን በተመለከተ የሚያሳስቡ ነገሮች አሉ። ቲም ስካይ በጣም የተሳካለት የብስክሌት ቡድን ነበር። ኢኒዮስ ከወሰደው በኋላ ከባድ የውጤት ችግር አለበት። በኒስ ያው ስንት 5-6 ዓመት ሆኗቸዋል። ኢኒዮስን በተመለከተም football ስፖርት ላይ በጣም ስኬታማ ነው ወይ ጥያቄ አለ። ምንም እንኳ ብዙዎቹ ነገሮች ተስፋ የሚሰጡም ቢሆን ግን track record ኣቸው የሚያመረቃ። አሰልጣኝ ማሰናበትን በተመለከተ ግን ሉሲያን ፋቭር በጣም ትልቅ አሰልጣኝ ናቸው። በተለይ በኒስ አሰናብተዋቸዋል። ዲዲየ ዲጋር የሚባል አሰልጣኝ ሾመው ያውቃሉ። አያደርጉትም አይባልም፣ ግን ቢያንስ እነዚህ ሰባት ቀጥለው የሚመጡት በመስከረም ከ international break በኋላ የሚደረጉት ጨዋታዎች ግን የአሰልጣኙን እጣ ፈንታ የሚወስን ነው። ቱኸል ገበያ ላይ ያሉ፣ አሁንም የትኛውንም ኃላፊነት አልተረከቡም። እንግዲህ ባለፈው ሐምሌ ሰኔ ያላግባባቸው አሁን በዩናይትድ ለአሰልጣኝነት የሚያሳጫቸው ምን የተለየ ነገር እንደሚኖር አላውቅም፣ ግን አሉ ሰውየው ምንም ስራ የሌላቸው high profile አሰልጣኝ እሳቸው ናቸው። ገበያው ብዙም አይደለም እንደምታውቂው። ሊቨርፑል በቀደም ጋሪ ኔቪል ሶስተኛ አማራጩን የቀጠረው ሊቨርፑል ሲል ነበር። ባየር ሙኒክ ስንት አሰልጣኝ እንዳሰሰ እናውቃለን። መጨረሻ ላይ ቪንሰንት ኮምፓኒ ላይ ለመድረስ አንዳንዶቹ ገና ያልተፈተኑ አሰልጣኞችን ነው የሚቀጥሩት። ዩቬንቱስ ለምሳሌ ቲያጎ ሞታን ነው የቀጠረው። ባየር ሙኒክ ቪንሰንት ኮምፓኒ ነው የቀጠረው። ቦሩሲያ ዶርትሙንድ ኑሪ ሻሂንን ነው የቀጠረው። ስለዚህ ወደ እንደዚህ አይነት ቅጥር የሚሄዱ አሉ። ይሄ ሰውዬ የሩድ ቫን ኒስተልሮይ ነው ወይ እናያለን። ሩድ ቫን ኒስተልሮይ አንድ season አሰልጥኗል ፒኤስቪ አይንድሆቨን፣ የዩናይትድ legend ነው። ብዙ ጊዜ እንለው ነበር እኛም፣ እኔ እንደ contingency plan ነው የምቆጥረው። እሳቸውን ማሰናበት አለብን ብለው ከወሰኑ ሹመቱ ወደ እሱ መሄዱ ማይቀር ይመስላል። ተወዳጅ ተጫዋች ነው፣ charisma ያለው ነው። የእሱ ፒኤስቪ አላቅም እንግዲህ አሁን በሆላንድ የተጫወተውን እግር ኳስ በዩናይትድ ይደግመው እንደሆነ፣ ግን ፒኤስቪ በጣም ጥሩ football ይጫወት። እንደ አሰልጣኝ እንደ ተጫዋች ከነበረው ቫን ኒስተልሮይ በጣም የተለየ ነው። ተጫዋች ሆኖ ራሱም ያምናል። አንድ በጣም ቆንጆ ቃለ ምልልስ ያለው ከጋሪ ኔቪል ጋር፣ በጣም ራስ ወዳድ ተጫዋች ነው የነበረው ሩድ ቫን ኒስተልሮይ። አሸንፎ ቡድኑ ሳይቀር 3-0 አሸንፈን ከዛ ቴሌቪዥን ላይ ቲየሪ ኦንሪ ሁለት ጎል አግብቷል የሚል ካየ ይበሳጭ፣ አኩርፎ ነው ወደ ቤት የሚሄደው። ምክንያቱም ከ collective ድል ይልቅ የእሱ የግል ፉክክር የበለጠ ያስጨንቀው ነበር። ሪዮ ፈርዲናንድ ብዙ ጊዜ ይጠቅሰዋል፣ እሱም ይናገራል ይሄንን። እንደ አሰልጣኝ ግን በጣም የተለየ ነው። እንደዚህ አይነት ጠባይ ቢያሳይ አንድ ተጫዋች አላጫውተውም አለ ባለፈው። እኔ ድሮ አሳይ የነበረውን አይነት ጠባይ እና honest ነው ደግሞ እሱን በተመለከተ ሲናገር፣ ግን ስኬታማ ነው። ለዩናይትድ 150 ጎል አስቆጥሯል። እና በእነዚህ ሰባት ጨዋታዎች ከተቸገሩ ምናልባት ዩናይትድ ውሳኔ ለማስተላለፍ የሚገደድበት ሁኔታ ውስጥ ይሆናል። ምክንያቱም በቃ maintain አይደረግም። የአሁኑ አይነት ነገር በተደጋጋሚ የሚደገም ከሆነ የሚዲያውን pressure የበለጠ ከፍ ይላል፣ የደጋፊውም ጫና ከፍ ይላል። በቀደም ሲጮህ እየሰማን ነበር ኦልድ ትራፎርድ ውስጥ። ውሳኔዎቻቸውን በትክክል ለምሳሌ ጋርናቾን ቀይሮ ሲያስወጡት እያየን ነበር። ረጅም ጊዜ maintain ልታደርጊው አትችይም። የሆነ ቦታ ላይ ያበቃል። ጆዜ እንደዛ ነው የሆኑት። ሶስተኛ season ኣቸውን ጀመሩና ጥቅምት እንደደረሰ ተሰናብተዋል። ሊሆን ይችላል እንደዛ፣ ግን ለተወሰነ ጊዜ ግን እድል የሚሰጧቸው ይመስላል። ካልሆነ ግን ምናልባት ሩድ ቫን ኒስተልሮይ፣ ካልሆነ ግን ገበያው ላይ ያሉት high profile አሰልጣኝ ቶማስ ቱኸል ናቸው። ምናልባት ድጋሚ እሳቸውን ማነጋገር ግድ ሊላቸው ይችላል እንጂ ስታዩ ብዙ አማራጭ የለም። ዚዳን እንዳየነው ነው። ዚዳን የፈረንሳይ ብሔራዊ ቡድን ነው እየጠበቀ ያለው። ከስፔን ውጭ የመስራትን ፍላጎት ያለው አይመስልም። እና ለእንደዚህ አይነቱም የማንቸስተር ዩናይትድ ስብስብ የሚሆን አይነትም አሰልጣኝ አይመስልም። በ profile ም በ tactical profile ም ካየሹ ብዙ አማራጭ ያለ አልመሰለኝም ገበያው ላይ። ስለዚህ ከሆነም ቱኸል ነው የሚሆኑት፣ ካልሆነም የውስጥ መፍትሄ ሩድ ቫን ኒስተልሮይ ሊሆን ይችላል የሚያዩት። ግን እነዚህ ቀጣዮቹ ጨዋታዎች ወሳኝ ናቸው። አንዳንዶቹ ፈታኝ ናቸው። ለምሳሌ ክሪስታል ፓላስ ባለፈው የውድድር ዘመን የማንቸስተር ዩናይትድ ብዙ መጥፎ ጨዋታዎች የነበሩትም ቢሆን lowest point የሚባለው ወደ ሴልኸርስት ፓርክ ሄደው 4-0 የተሸነፉበት ጨዋታ ነው። በቃ ከዛ recover የሚያደርጉ ሁሉ አልመሰለንም ነበር እኮ። በጥቂት ሳምንታት ውስጥ ሲቲን ማሸነፋቸው ሁሉ ይገርማል። ከዛ ምክንያቱም በጣም ዝቅ ያለ performance ነው የነበረው። ፓላስ ባለፈው ዓመት በሁለቱም ጨዋታዎች ዩናይትድን አሸንፏል። እንዲህ እንዲህ አይነት ከባባድ ጨዋታዎች አሉባቸው። በቀላሉ መታየት የማይገባቸው ጨዋታዎች ናቸው። ግን መጀመሪያ ሳውዝሃምፕተንን የሚገጥሙት፣ ካሸነፉ ሳውዝሃምፕተንን፣ ከዛ ባርንስሌይን ካሸነፉ ደግሞ ትንሽ ጊዜ ይገዛሉ። ምክንያቱም ሳውዝሃምፕተን ሶስቱንም ጨዋታዎች ተሸንፎ ነው የጀመረው። ባርንስሌይ በኦልትራፎርድ ቀለል ያለ ድልድል ነው በሊግ ካፕ። እነሱን በማሸነፍ ደግሞ ትንሽ መደላደል፣ አዳዲስ ተጫዋቾቻቸውን ማላመድ፣ በጉዳት የራቁ ተጫዋቾቻቸውን መልሰው ማግኘት ከቻሉ ደግሞ ጊዜ መግዛታቸው አይቀርም፣ በወረቀት ደረጃ ቀለል ያሉ ጨዋታዎች ስለሚመስሉ።
ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። የማንቸስተር ዩናይትድን ጉዳይ እየተመለከትን ነው የምንገኘው። የኡጋርቴ ነጥብ ደግሞ እናንሳ። ኤሪክ ቴን ሃግ አንድ አስተያየት ሰጥተዋል። እንደመጣ ቶሎ የሚላመድ አይመስለኝም የሚል አስተያየት የሚመስል አስተያየት ሰጥተዋል። ና ይህንን ጉዳይ እንመልከተው። ደግሞ ከሊቨርፑል ጋር ያደረገው ጨዋታ ዩናይትድ ይህንን ተጫዋች የግድ እንዲያሰልፈው ጫናዎች ያሉበት ይመስላል አደለ? ይህንን ጉዳይ እንመልከተው።
አዎ፣ ልክ ነው። የዚህ ተጫዋች አስፈላጊነት ሳይጫወት ወሳኝ ተጫዋች እንዲመስል አድርጎታል። የዩናይትድ ደጋፊዎች ብዙ የጠበቁት ዝውውር ነው፣ ሲፈጸም ብዙ የተደሰቱበት ዝውውር ነው። ግን ልጁን ሳይታሰብ ጫና ውስጥም የዩናይትድ ችግር ሁሉ መፍትሄ እንዲሆን መደረጉ ግን ልክ አይደለም። አሁን ቀስ እያለ የሚላመድበት ጊዜ ነው። አሰልጣኙ አሁን ሲጠየቁ መቼ በፍጥነት እንደሚላመድ አላቅም ያሉበት ምክንያት logical ምክንያት አላቸው። የመጨረሻ የክለብ ጨዋታውን ያደረገው ባለፈው ግንቦት ነው። ኮፓ አሜሪካ ላይ ተሳትፏል፣ ልክ ነው። ግን በክለብ እግር ኳስ የመጨረሻ ጨዋታውን ካደረገ ወራት ሆነውታል። እሱንም በአብዛኛው በሁለተኛው የውድድር ዘመን ጨዋታዎች ላይ ብዙ ሳይሳተፍ ማለት ነው። ለምሳሌ ፔዤ ከሁለተኛው ዙር ጀምሮ በቻምፒየንስ ሊግ ስድስት የጥሎ ማለፍ ጨዋታዎች ያድርጓል። ደርሶ መልስ 26 ደቂቃ ብቻ ነው በእነዚህ ስድስት ጨዋታዎች የተጫወተው በድምር፣ ብዙ እየተጠቀመበት አልነበረም። ከዛ ደግሞ እንደዛም ሆኖ የመጨረሻ ጨዋታውን ያደረገው በውድድሩ ዘመኑ መጨረሻ ነው። ከዛ በኋላ ረጅም ወራት ሆነውታል። ከዩናይትድ ጋር pre-season አልሰራም። ለምሳሌ እስከሚቀጥለው የሳውዝሃምፕተን ነው የሚገጥሙት አይደለም? ቀጥሎ የሳውዝሃምፕተን ጨዋታ ድረስ እንኳን ከቡድኑ ጋር እንዳይዋሃድ ወደ ኡራጓይ ብሔራዊ ቡድን ሄዷል። ኮፓ አሜሪካ የዓለም ዋንጫ ማን ለደቡብ አሜሪካ የዓለም ዋንጫ የማጣሪያ ዞን። ስለዚህ ይህንንም ተጫዋች አግኝተው እሳቸው በሚፈልጉት የጨዋታ ቅኝት ለመቃኘት ጊዜ በደንብ የላቸውም፣ በቂ ጊዜ የላቸውም። እንዲህ እንዲህ አይነት disadvantage ኦች አሉ ተጫዋቹን በተመለከተ። ግን ያው የበቀደሙ የካሰሚሮ ብቃት የከፋ ስለነበር የመጀመሪያ አጋማሹ እንዲሁም ጋሪ ኔቪል በቀደም ከራሱ ታሪክ ጋር አስታወሰ። አንዳንዴ ሲያበቃ እንደዚህ ይሆናል አለ። 2011 ላይ ዌስት ብሮሚች አልቢዮንና ማንቸስተር ዩናይትድ ይጫወቱ ነበር እና ጄሮም ቶማስ የሚባል አንድ ወጣት የአርሰናል አካዳሚ ውስጥ ነበር ልጁ ለነገሩ። በኋላ ለቻርልተንም ለዌስት ብሮም ሲጫወት ጥሩ ተጫዋች ነው፣ ግን ጥሩ ተጫዋች ነው በቃ ከዛ በላይ አልነበረም። Prime ክርስቲያኖ ሮናልዶ መሰለ ከኔ ጋር ያለተ በቃ ረጀሁና ከዛ ካለቀ በኋላ ለአሌክስ ፈርጉሰን ሄዶ በቃኝ አላቸው። አልተጫወተም ከዛ በኋላ ለማንቸስተር ዩናይትድ። አንዳንድ ጊዜ መጨረሻው ላይ እንደዚህ ይሆናል እና ካሰሚሮ እሱን ያስታውሰኛል። ሜዳ ላይ ያው እንዳየነው የመጀመሪያዎቹ ሁለት ጎሎች ሲቆጠሩ የስህተቶቹ መነሻ ነበር። በመጀመሪያው አጋማሽ ከ37 ፓሶቹ 10 ፓሶች ተበላሽተውበታል እና 73% ብቻ ነበር ኳስ የማቀበል ስኬቱ። የድሮ ጥንካሬው የለም። Athletic physicality ው ለፕሪሚየር ሊግ የሚሆን physicality የለውም። ግን ደግሞ የ pass ም ስህተት ሰርቷል። በዛ በጣም ደካማ አጋማሽ ምክንያትና ምናልባት ይኸውልሽ ያለፈውም አመት የክሪስታል ፓላስ ጨዋታ ነበር። በእርግጥ የመሀል ተከላካይ ሆኖ ነው የተጫወተው። ምናልባት በሱ የእግር ኳስ ሕይወት መጥፎ 45 ደቂቃ ሊሆን ይችላል። ሊያስታውሰው የማይፈልገው አይነት 45 ደቂቃ ሊሆን ይችላል። ያንን አይነት ደካማ ብቃት ማሳየቱ የማኑኤል ኡጋርቴን በአስቸኳይ የመጫወት አስፈላጊነት ከፍ አድርጎታል እና ያው እሱ ብቻ መጥቶ ችግሩን ይፈታዋል ወይ የሚለው ነው አሁን ክርክር ያለው። ተጫዋቹ የተዋጣለት ኳስ ነጣቂ ነው። ሰባት ሳምባ አለው የሚባል፣ የድሮ አሰልጣኙ ሰባት ሳምባ ያለው ነው ይላሉ እና ኳስ ስንቀማ ጦርነት ነው ጨዋታው ብሎ የሚያምን የታወቀ ኳስ ነጣቂ ነው። ባለፈው የውድድር ዘመን እንኳ የነበሩትን ቁጥሮች ካየን እና በጨዋታ ምን ያህል ኳስ እንደሚቀማ ካየን ከዦዋ ፓሊኛ ቀጥሎ፣ አሁን ወደ ባየርን ከሄደው የቀድሞ የፉልሃም ተጫዋች ቀጥሎ ብዙ ኳስ በአማካይ የቀማው ተጫዋች እርሱ ነው። ኳስ የመቀማት ችሎታው የላቀ ነው። ድክመቶች አሉበት በዛም ውስጥ ቢሆን ግን ኳስ ይቀማል። አሁን እኔ ቅድም ያነሳሁት እርስ በርስ የሚጣላብኝ አንድ ነገር አለ። በቃ ደንበኛ midfield destroyer ነው ልጁ። ኳስ ይቀማል፣ ሸርተቴዎች ይወርዳል እና recovery ላይ በጣም ጥሩ ነው። ለዚህ ነው ከንጎሎ ካንቴ ጋር የሚያነጻጽሩት። ካንቴም ብዙ interception ኖች፣ ብዙ tackle ኦች ምናምን ያስመዘግበ የነበረ ተጫዋች ስለሆነ ነው። አንዱ ችግር ግን የዛሬ 2 ዓመት ለዚሁ ቦታ ዲዮንግን ነበር ይፈልጉ የነበሩት። Highly technical የሆነ 6 ቁጥር ነው ይፈልጉ የነበሩት። ኡጋርቴ እንደዚህ አይነት 6 ቁጥር አይደለም። በፔዤ የማይሰለፍበት ምክንያት እርሱ ነው። ቦታውን መጀመሪያ በቪቲኛ አሁን ደግሞ ዦዋ ኔቬሽ በሚባል ተጫዋች የተካው እንደ ሮድሪ፣ እንደ ቡስኬትስ፣ እንደ ለምሳሌ ሊቨርፑል እንደፈለገው እንደ ዙቢሜንዲ እንደዚህ አይነት አማካይ ባለመሆኑ ምክንያት ነው እሱ በፔዤ ያልተፈለገው። እሳቸው ግን ያንን የአያክስን እግር ኳስ ወደ ማንቸስተር ዩናይትድ ማምጣት ፈልገው ስለነበር መጀመሪያ ለ2 ወራት ያልተቋረጠ ጥረት አድርገው ማምጣት የፈለጉት ፍራንኪ ዲዮንግን። አሁን የእኔ ችግር፣ በእኔ በኩል ያለኝ አስተያየት፣ ፍራንኪ ዲዮንግን ለማስፈረም ሞከርሽ፣ ዝውውር ነው፣ ብዙ የማይጨበጡ ነገሮች አሉት። እርግጠኛ መሆን አይችልም ማንም ቡድን የሆነን ማንም ክለብ የሆነን ተጫዋች ማግኘቱን። ዲዮንግን ካላገኘሽ ሌላ የዲዮንግ profile ያለው ተጫዋች ነው የምትፈልጊው፣ የዲዮንግ አይነት ተጫዋች ነው የምትፈልጊው አይደለም። እሳቸው ወደ ካሴሚሮ ነው የሄዱት። ካሴሚሮ ሌላ type ነው። በቃ ደንበኛ midfield destroyer ነው የነበረው ያኔ። መጥፎ form ላይ አልነበረም። የቻምፒየንስ ሊግ አሸናፊ የነበረን ተጫዋች ነው ያመጡት። ግን በአይነት ግን ከዲዮንግ በጣም የተለየ አይነት አማካይ ነው። አሁን እኔ ግራ የሚገባኝ ለዚህ ነው። ሌሎቹን ተጫዋቾች ካየሽ ማንቸስተር ዩናይትድን የበለጠ ball playing ቡድን የማድረግ፣ የ possession oriented ቡድን የማድረግ ፍላጎት አለ። የማታያስ ደሊት ዝውውር የሚነግረኝ እሱ ነው። የኑሳር ማዝራዊ ዝውውር የሚነግረኝ እርሱ ነው። የጆሹዋ ዚርክዜም የሌኒ ዮሮም ዝውውሮች የሚነግረኝ፣ የአራቱ ተጫዋቾች ዝውውር የሚነግረኝ እሱ ነው። ከዛ ግን እነዚህን complement የሚያደርግ ሳይሆን destroyer ተጫዋች ነው። በጣም ጥሩ ተጫዋች ነው በራሱ አይነት በነጣቂነቱ። መስራት የሚፈልጉት ቡድን ምንድን ነው የሚለውን በተመለከተ ግን ጥያቄ ያስነሳል። ለምሳሌ ለሊቨርፑል ማርቲን ዙቢሜንዲን የፈለጉበት ምክንያት highly technical 6 ቁጥር ስለሆነ ነው። ስሎት መጫወት ለሚፈልጉበት እግር ኳስ አይነት ካልሆነ የዙቢሜንዲ አይነት type ተጫዋች የለም፣ ብዙ የለም ገበያው ላይ። ማድሪድ እኮ የተወው ለዚህ ነው። ቶኒ ክሩስን ካጣ በኋላ ማድሪድ ያሉንን ተጫዋቾች በሌላ መንገድ እንጫወት እንጂ ቶኒ ክሩስን አይነት ተጫዋች ገበያው ላይ የለም ብለው ያዩቸው ተጫዋቾች ነበሩ። የተጠቀሱ አንዳንድ ተጫዋቾች ነበሩ። ለምሳሌ ኒኮሎ ባሬላ ስሙ ተጠቅሶ ነበር ወደ ሪያል ማድሪድ፣ ግን ተውት እና በዛው ቡድን ውስጥ ባሉት ተጫዋቾች ለመጫወት ነው የሞከሩት። አሁን ኡጋርቴ ሲመጣ 4.6 ሸርተቴዎች ይወርዳል። 8.2 recovery በየጨዋታው ያስመዘግባል። በሊጋ በ tackle ስኬቱ አንደኛ ነው የነበረው። የተጫወተው 21 ጨዋታዎች ላይ ብቻ ጀምሮም ቢሆን በመጀመሪያዎቹ 3 ወራት በተለይ በጣም ይደነቅ ነበር። ግን ምን አይነት ቡድን ነው መስራት የሚፈልጉት? እሱ መመለስ አለበት። ለምሳሌ progressive passer አይደለም። እንዲሁም አንድ የፕሪሚየር ሊግ website ላይ ከካሴሚሮ የሚያነሰ progressive passer፣ ካሴሚሮ በየጨዋታው 5.1 እንደዚህ ወርዶ እንኳን 5.1 progressive pass ኦች ያደርጋል። ኡጋርቴ 4.1 ነው፣ ከሱም ያንሳል። ሮድሪ 11.5፣ ፍራንኪ ዲዮንግ በፊት የፈለጉት ተጫዋች፣ በባርሳ ያለው ተጫዋች 9.2 progressive pass ኦች ያደርጋሉ። አሁን በ pass ኦች መጠን ካየን፣ በ pass ኦች ትክክለኝነት ካየን ኡጋርቴ 92% ኳስ የማቀበል ስኬት፣ ኳስ አይበላሽበትም። Pass ሲያደርግ ብዙ ጊዜ ስኬታማ ነው፣ ግን progress አያደርግም። Sideway pass ኦች ስለሆነ የሚያቀብለው። አሁን ካሴሚሮ በቀደም የ risk መውሰድ ሰለባ ነው የነበረው። ምክንያቱም ራሽፎርድ ላይ ነው ያለው እና ማውንት ማን ነው ዳሎ ላይ ነው ያለው። ወደፊት በጣም ተጠግተው ነው ያሉት። የማንቸስተር ዩናይትድ የሊቨርፑል ሁለቱ የክንፍ ተጫዋቾች በጣም ወደ ማንቸስተር ዩናይትድ የሜዳ ክፍል መጥተዋል። ስለዚህ ተመልሰው ቶሎ cover ማድረግ አይችሉም። ያቺን space ቶሎ ለማጥቃት ሲል ነው ያንን ያደረገው። ግን ዲዮንግን አይደለምና ኳሱ ተበላሸ። ስለዚህ በጣም highly risk የሆነ ስለሆነ እና ደግሞ ዩናይትድ ችግሩ safety net የለው። ኳስ ይበላሽብሻል አይደለም? ይበላሻል ኳስ ማንም ላይ።
አንዳንዱ ተጫዋች ላይ፣ ካሴሚሮ ላይ ለምሳሌ የበለጠ ይበላሻል። አንደኛ ድሮም ቢሆን ሪያል ማድሪድም እያለ press resistant አልነበረም። ሁለተኛ elite passer አልነበረም። በቀደም አንስቼዋለሁ ይሄን። ግን ሲበላሽ safety net ደግሞ ያስፈልጋል። የአንቺ ኳስ ሲበላሽ 5-3 መፈጠር የለበትም። 5-3 ነው የነበረው። አምስት የሊቨርፑል offensive የማጥቃት ተጫዋቾች ከሶስት፣ እሱን ጨምሮ ከሶስት ተጫዋቾች ጋር ነው የተጫወቱት እና ይሄ ቅድም ያነሳነውን ጥያቄ እንድናነሳ ያደርጋል። የአያክስ ቡድን የማን ቡድን ነበር? ያለ ዲዮንግ የአያክስን አይነት እግር ኳስ መጫወት አይቻልም። ጥሩ ተጫዋች ነው ዲዮንግ፣ ግን ያለ እሱ መጫወት አይቻልም የሚል እምነት ከየት መጣ? ለምን ሌላ የዲዮንግ አይነት ተጫዋች ገበያው ላይ አልተፈለገም? እኔ የፍልስፍና የ conviction ችግር ነው እና አንድ ተጫዋች ሁሉንም ችግር ይቀርፋል ብሎ የማመንም ችግር ነው። ይጠቅማቸዋል ብዬ አስባለሁ። ከካሰሚሮ፣ አሁን ካለው ካሰሚሮ ምንም ጥያቄ የለውም upgrade ነው። ግን ዩናይትድ እንዴት ነው መጫወት የሚፈልገው የሚለውን በተመለከተ ግን ፍንጭ አለ። የሮድሪ አይነት አማካይ አይደለም፣ ወይም የማርቲን ዙቢሜንዲ አይነት ወይም የጆርጂኖ አይነት አማካይ አይደለም። ትልቁ ችግር እሱ ነው እንጂ አሁን ለምሳሌ አንዳንድ ሰዎች ምን ይላሉ? ክሎፕ እንኳን ሞይሰስ ካይሴዶን ያን ያላስፈረሙት ይላሉ። ምክንያቱም ካይሴዶ ለስሎት ላይሆን ይችላል። ስሎት የሚፈልጉት አይነት highly technical አማካይ አይደለም። በቃ ደንበኛ destroyer ነው። ስለዚህ ያን ያለመሳካቱ የ100 ምናምን ሚሊዮን የወጣበት ተጫዋች ሆኖ 111 ነበር ሊቨርፑል ያቀረበው። ግን እሱን ደግሞ ማስወጣት አይቻልም ከቡድኑ፣ ምክንያቱም ከፍተኛ ኮንትራት ነው ያለው። ግን ደግሞ ለአሰልጣኙ አይሆንም። እንዲህ አይነት ግራ መጋባት ይፈጠር ነበር። አሁን ኤንዶን አልፈለጉት። ኤንዶ እኮ ነጣቂ ነው፣ እየተጫወተ አይደለም። ኤንዶ የእኔ አይነት አማካይ አይደለም ብለው ወስነው ማለት ነው። አሰልጣኞች የጨዋታ አስተሳሰባቸውን መገመት ትችላለች በሚጠቀሙበት አስተያየት። አሁን ቴንሃግ ካሴሚሮን አምጥተው ቅድም ያነሳኋቸው ድሎች ላይ 38%፣ ባለፈው ዓመት ኤፍኤ ካፕ ድላቸው ላይ 28% ድል ነበራቸው፣ possession ነበራቸው። የተጋጣሚ ቡድኖች 516 pass ኦች በ average ሲያደርጉ ዩናይትድ 242 pass ኦች ነበር የሚያደርግ የነበረው። ካሰሚሮ በዚያ የውድድር ዘመን ከዦዋ ፓሊኛ ቀጥሎ ምርጡ tackler ነበር ፕሪሚየር ሊግ ውስጥ። አሁን ዩናይትድ እንግዲህ እሱን መጠቀሙ የሚያሳየን ነገር የበለጠ የ transition የ counter attack ቡድን ሆኖ እንደሚቀጥል ነው። ግን ምንም ጥያቄ የለውም ካሰሚሮ ከዚህ በኋላ ያው መጫወቱ አይቀርም። አሁንም በዩናይትድ ይህንን የውድድር ዘመን ማሳለፉ አይቀርም። የ2 ዓመት ውል ይቀረዋል ገና። ግን ሳይሰለፍ ልጁ ገና ሳይጫወት በጣም አስፈላጊ ተጫዋች እንዲመስል አደረገው። አይተሹ ተጫውቶልሽ ወሳኝነቱን አይተሽ ያጣሽው ተጫዋች ነው አስፈላጊ የሚባለው። እሱ ሳይጫወት እንዲህ አይነት labeling እንዲኖረው አድርጓል እና ጫናም ይመስለኛል ለነገሩ ልጁ ላይ ከባድ ጫና ሊሆን ይችላል።
አዎ፣ ደግሞ ሲመጣ እንዴት ነው የሚጠቀሙበት የሚለውን እንመለከታለን።